ይህቺ እኛ ያለንባት ዓለም በተለያዩ ሚስጥራት የተሞላች ዓለም ናትና የሰው ልጅም ይህንን ሚስጥር ዕለት ከዕለት ሲያስስና ሲያፈላልግ ይታያል። ታዲያ እኛም ለዛሬ በዚች ምድር ያልተነገረ እንጂ ያልተፈጸመ ነገር የለምና እነዚህን የተለያዩ ክንውኖች፣ ታሪኮችና ሁነቶችን በዘርፍ በዘርፉ ከፋፍለንና ሰብሰብ አድርገን ልናስቃኛችሁ ነውና አብራችሁን ቆዩ።
ይህ በጨለማ የተደበቀ የሚመስል በአለት የተቀረጸ የጊንጥ ምስል ሳይሆን እንደማይቀር ይገመታል። ናሳ የሰው ልጆች ከምድር ውጪ ስላለው ዓለም ያላቸውን እውቀት ለማስፋት ወደ ህዋ ብሎም ወደ ፕላኔት ማርስ በተደጋጋሚ የተለያዩ ሳተላይቶችና spacecraft ኦችን በማምጠቅ ቦታው በአካል ምን ሊመስል እንደሚችል በምስል የተደገፈ መረጃን ያወጣል። ታዲያ በእነዚህ ካሜራዎች ከሚላኩት ምስሎች መካከል አጠራጣሪና አስፈሪ የሆኑ ፍጥረታት ይገኙበታል። ለእነዚህ ምስሎች ግን ናሳ ምንም አይነት ማብራሪያም ሆነ መልስ ባይሰጥበትም በተለያየ ጊዜ የተለያዩ ምስሎች ከወደ ናሳ ሲወጡ ይስተዋላል። ታዲያ እኛም ለዛሬ አቅጣጫችንን ወደ ጨረቃና የምድር ጎረቤት ወደ ሆነችው ማርስ እናድርግና የዘርፉ ባለሙያዎች በተደጋጋሚ በሚያመጥቋቸው የሳተላይት ካሜራዎች ከነዚህ ሁለት ስፍራዎች ላይ አየናቸው የሚሉንን ለማመን የሚከብዱ እንግዳ ነገሮች ልናሳያቸው ወደድንና ይህንን ቪዲዮ አዘጋጀን። የተደገፈው ሰው። ይህ የምትመለከቱት ምስል ደግሞ ከወደ ማርስ የተገኘ ሲሆን አንድ ተደላድሎ ድንጋይ ላይ ደገፍ ብሎ የተቀመጠን ሰው ምስል ያሳየናል። ታዲያ ይህ ምናልባትም በ alien ኦች የተገነባ ሐውልት ሳይሆን እንደማይቀር የሚገመት ሲሆን፣ አይደለም ይህ ሐውልት ሳይሆን ማርስ ላይ የሚገኝ ሕይወት ያለው ተንቀሳቃሽ ፍጡር ነው ሲሉ የሚከራከሩም አልጠፉም። ያም ሆነ ይህ ግን ይህ በ panoramic ካሜራ የተቀረጸው ምስል ማርስ ላይ አንድ የተለየ ሕይወት ያለው ነገር እንዳለ በቂ ማረጋገጫ ሊሆን ይችላል ይሉናል የዘርፉ ባለሙያዎች። በተመሳሳይ መልኩም በ2007 ናሳ Spirit rover ወደ ማርስ ባመጠቀች ሰዓት በማርስ መሬት ላይ የተለያየ ቅርጽ ያላቸውን አለቶችን በምስል ልካ ነበር። ታዲያ ከነዚህ መካከል አንድ ለየት ያለ የሚራመድ ሰው የሚመስል ምስል ነበር። በርካታ ሰዎች በምስሉ ላይ ያዩት ሴት እንደሆነች ቢገምቱም ምስሉን በውል መለየት ግን አልተቻለም። በጨረቃ ላይ የታየው ሰው። እንደ አውሮፓውያኑ አቆጣጠር በ2009 በጉግል እና ናሳ ጥምረት ስራ ላይ የዋለው Google Moon በናሳ ሳተላይት ካሜራ አማካኝነት አንድ እንግዳ የሆነ ምስል ለማግኘት ችሎ ነበር። የምስሉ አንድ ቦታ ላይ በማተኮር አቅርቦ ለማየት ሲሞከር አንድ ግዙፍ ሰው በጨረቃ ላይ ሲራመድ የሚያሳይ ነበር። ምስሉን ያገኘው ሰው ምስሉን በዩቲዩብ በመልቀቅ የብዙዎችን ቀልብ መሳብ ችሎም ነበር። ከተመልካቾቹ መካከል በእርግጥም ይህ ምስል alien ኦች በጨረቃ ላይ እንዳሉ የሚያሳይ ነው ቢሉም በጨረቃ ላይ የሚኖር alien ወይም ሌላ ፍጥረት ይሁን አይሁን በናሳ ምንም የተባለ ነገር የለም። ዲስክ መሳይ ነገር። እንደ አውሮፓውያኑ አቆጣጠር በ1972 በአሜሪካ የአፖሎ 16 የህዋ ፕሮግራም ላይ በታሪክ ለመጀመሪያ ጊዜ የሰው ልጅ ጨረቃን እንዲረግጥ ማድረግ ችለው ነበር። ታዲያ እዛው በነበሩበት ወቅት በ spaceship ካሜራቸው ያስቀሩት ምስል አጠራጣሪና ማብራሪያ ያልተገኘለት ነበር። ያዩትን ምስል በላዩ ላይ ክዳን መሳይ ነገር የተከደነበት የሲኒ ማስቀመጫ የሚመስል ነገር ነው ብለው ነበር የገለጹት። ይህ ምስል ከ UFO ጋር ተቀራራቢ ገጽታ አለው። በአስገራሚ ሁኔታ ሂውስተን ቴክሳስ ውስጥ በሚገኘው የናሳ ጆንሰን የስፔስ ማዕከል ውስጥ በአንድ ግለሰብ አማካኝነት የተገኘው ካሜራ በምድራችን ላይ የታየውን UFO ምስል በቪዲዮ ቀርጾ ያስቀረ ነበር። ይህ ካሜራ እስከ 2004 ጠፍቶ የነበረ ሲሆን በውስጡ የተገኘው ምስልም ጨረቃ ላይ በአፖሎ 16 ፕሮጀክት ከተገኘው ምስል ጋር ተመሳሳይነት አለው። ነገር ግን የዚህን ነገር ምንነት በእርግጠኝነት ይህ ነው ተብሎ የተደረሰበት ነገር የለም። በማርስ ላይ የታየው ብርሃን። በ2014 የናሳ ኪሪዮሲቲ rover የተባለችው ሳተላይት በማርስ ተልዕኮዋ ወቅት በየቀኑ ከምትልካቸው ምስሎች መካከል አንድ ለየት ያለ ብርሃን መሳይ ምስል ቀርጻ ወደ ምድር ላከች። ይህ ለየት ያለ አስገራሚ የብርሃን ምስል ታዲያ በበርካታ የ UFO ተመራማሪዎች ምናልባትም በማርስ ላይ ሕይወት ስለመኖሩ እንደ አንድ ማስረጃነት ተጠቅመውበታል። ናሳ ይህንን ክስተት ምናልባትም አንጸባራቂ አለት፣ የፀሐይ ብርሃን አሊያም የ cosmic ጨረር ካሜራው ላይ አርፎ ሊሆን ይችላል የሚል ማብራሪያ ቢሰጥም ብዙዎች ግን alien ኦች ምናልባት ማርስ ላይ እየኖሩ ይሆናል የሚለውን ማብራሪያ መቀበልን መርጠዋል። አሳ በማርስ። ይህ ደግሞ ቀደም ብለን ካየነው ግኝት ጋር እጅግ ተመሳሳይነት ያለው ሲሆን ምናልባትም የባህር ውስጥ ፍጥረታት በማርስ ላይ ይኖሩ እንደነበር አሊያም አሁንም እንዳሉ ፍንጭ ሰጪ ነው ቢሉም ይህ ነገር ግን እንደተባለው የባህር አሳ ሳይሆን ከርቀት ሲታይ የባህር አሳ የሚመስል ቅርጽ ያለው የማርስ ድንጋይ እንደሆነ ታውቋል። ሸረሪት። እንደ አውሮፓውያኑ አቆጣጠር በ2015 ወረሃ ሐምሌ የተወሰደው ሌላ ምስል ደግሞ የብዙዎችን ቀልብ የሳበና ያነጋገረ ነበር። አንዳንዶች ሸረሪት ነው ሲሉ፣ ሌሎች ደግሞ alien ነው ይላሉ። የተቀሩት ደግሞ lobster የተባለ እንስሳ መሆኑን ቢገምቱም ይህ በጨለማ የተደበቀ የሚመስል በአለት የተቀረጸ የጊንጥ ምስል ሳይሆን እንደማይቀር ይገመታል። የናሳ Opportunity rover ከማርስ ላይ የላከው ምስል በሙዚየም ውስጥ ከሚገኙ ጥንታዊ ቅርጻ ቅርጽና ሐውልቶች ጋር ተመሳሳይነት ያለው ሲሆን፣ በተለይም የበርካቶችን ቀልብ የሳበው በጥንታዊው የናቡት የጥበብ አምላክ በመባል በሚታወቀው አምላክ ምስል የተቀረጸው ሐውልት ጋር አስገራሚ ተመሳሳይነት ያለው መሆኑ ነው። ነገር ግን ማርስ ላይ የተገኘው ምስል የሰው ልጆች ምናባዊ ፈጠራ የተጨመረበት በመሆኑ በእርግጠኝነት ምንነቱን ለማወቅ ይከብዳል። የሰው ፊት። ይህ ምስል በሳተላይት አማካኝነት ለመጀመሪያ ጊዜ ወደ ምድር እንደደረሰ በ space science ተመራማሪዎች ዘንድ እጅግ ድንጋጤን ፈጥሮ ነበር። ታዲያ ለዚህም ምክንያት ነው ያሉት ደግሞ ምናልባትም alien ኦች ወይም የሌላ ፕላኔት ፍጡራን ለአምልኮ ያስቀመጡት ቅርጽ ወይንም የድንጋይ ፍልፍል መስሏቸው ስለነበረ ሲሆን፣ የኋላ ኋላ ግን እንደ ፈረንጆቹ አቆጣጠር በ2016 ዓመተ ምህረት በማርስ ላይ በተደረገ ጥልቅ ፍተሻና ምርመራ ይህ ሰው መሰል ቅርጽ በ alien ኦች የተሰራ የድንጋይ ፍልፍል ሳይሆን በነፋስና በአሸዋ ምክንያት የተቆለለ ድንገተኛ ቅርጽ እንደሆነም ይታመናል። ያም ሆነ ይህ ግን ይህንን ከሰው ልጅ ፊት ጋር የሚመሳሰል ቅርጽ ያለውን ንግግር በማርስ ላይ መታየቱ ለብዙዎች አግራሞትን ፈጥሯል። የማርስ የበረዶ ክምር። ይህ በማርስ ላይ እንዳለ የማይታወቅና በሳተላይቶች ምክንያት የተገኘ ፎቶ ነው። ማርስ በተመራማሪዎች ጥናት መሰረት ውሃማ አካላት እንዳሏት ይታወቅ እንጂ በበረዶ የተሸፈነ ቦታ ይኖራታል ተብሎ አይገመትም ነበር። ነገር ግን ይህ የሳተላይት ፎቶ የዚህ ተቃራኒ የሆነ መረጃ ወደ ናሳ ልኮ ነበር። በፕላኔቷ ላይ የ spring ወቅት በሚባሉት ወራት እንዳለና በዛን ጊዜ ብዙ የበረዶ ክምሮችን እንደምትይዝ ተገልጿል። የመድፍ ጥይቶች። አሁን ደግሞ የምንመለከታቸው በሳተላይት የተገኘውን የመድፍ ጥይቶች የሚመስለውን ድቡልቡል ነገር ነው። እነዚህ እውንም በአንዳንድ ሰዎች ዘንድ ትልቅ ጉጉትንና የተሳሳተ አመለካከትን የፈጠሩ የነበሩ ሲሆን፣ ልክ እንደ ስታር ዋርስም በጠፈር ላይ ፍጡራን የተደረገ ጦርነት የሚያመላክቱ እንደሆኑ ቢነገርም ናሳ እንዳረጋገጠው ከሆነ ግን እነዚህ ከልዩ ልዩ ንጥረ ነገሮችና በዋናነትም ከካልሽየም የተሰሩ ጨዋማና ብረታማ ኳሶች ናቸው። የማርስ ላይ ዋሻ። ይህ ደግሞ በማርስ ላይ የሚገኝ labyrinth ወይንም ዋሻ ነው። በጨለማ መሃልም እንዳለ ቀጭን የብርሃን መንገድ ይመስላል። ይህ በተለያዩ ፎቶውን ባዩ ሰዎች ዘንድ ግርምትንም ፈጥሯል። የአስማትና ልዩ ተአምራዊ ፍጥረትና ይዘት ያላቸውን መላምቶች እንዲሰጡት አድርጓል። እንደ ማርስ ተመራማሪዎች ከሆነ ግን ይህ በዋናነት የተፈጠረበት ምክንያት በአቧራዎችና በልዩ ልዩ የማርስ አየር ላይ ኬሚካላዊ ጋዞች ዑደት ነው። Google Map ላይ የተገኙ አስገራሚና ሚስጥራዊ ቦታዎች። አስፈሪው ቤተ መንግስት። እስኪ ወደ ትንሿ ቼክ ሪፐብሊክ በማምራት ጉዟችንን አንድ ብለን እንጀምር። በቼክ ሪፐብሊክ በምትገኝ አንዲት ትንሽ ከተማ ውስጥ በሚገኝ ጥንታዊ ቤተ እምነት ውስጥ አስፈሪ በሆኑና በተለምዶ መንፈስ ብለን በምናብ የምንስላቸውን አይነት ቅርጽ የያዙ በርካታ ሐውልቶች ተሞልተው በ Google Map ላይ ይታያሉ። አንዳንዶቹ በወቅቱ የሞቱት ሰዎች የሚሰሩላቸው ሐውልቶች ናቸው ብለው ቢያምኑም አመጣቸው ግን የእውነትም እጅግ አስፈሪና ሚስጥራዊ ሲሆን፣ ይህ ቤተ እምነት በ1352 እንደተሰራና ከዚያ ጊዜ በኋላ እንዳልተገለገሉበትና የተረገመ አስፈሪ ቦታ እንደሆነም ጭምር ይነገራል። ሚስጥራዊዋ plane። አሁን ደግሞ መዳረሻችንን ሮማንስኬ ወደ ተባለች ባሃማስ ውስጥ ወደምትገኝ ደሴት እናቅናና ይህቺ Google Map ላይ ቅልብጭ ብላ የምትታየውን plane ታሪክ ላውጋችሁ። ከዚህች አነስተኛ ደሴት ጀርባ አንድ ሚስጥራዊ የሆነ ታሪክ እንዳለ ይነገራል። እዚህ የምታዩት ባህር ውስጥ አንዲት ባህር ውስጥ የሰጠመች አውሮፕላን እንመለከታለን። ታዲያ ምን አጋጥሞት ይሆን የሰመጠችው ካላችሁኝ ደግሞ ነገሩ እንዲህ ነው። ይህች plane ባለቤትነቷ የታዋቂው የአደንዛዥ እጽ አዘዋዋሪና ከ4000 በላይ ለሚሆኑ ሰዎች ሕይወት ማለፍ ተጠያቂ የሆነው የፓብሎ ኤስኮባር የግል plane ስትሆን፣ ታዲያ plane ኗ እዚህ ምን ትሰራለች ካላችሁኝ ደግሞ ፓውሎ ከአሜሪካን ወደ ኮሎምቢያ የሚመላለሱ በርካታ የግል plane ኖች ሲኖሩት ነዳጅ ለመሙላት በመሃል የሚያርፉት ኖርማን ኬ ወደ ተባለችው ደሴት ላይ ነበር። ታዲያ ይህች የምትመለከቷት plane አንዲት ቀን ላይ ነበር ከሜክሲኮ ድንበር ወደ ደሴቲቱ ስራዋን ጨርሳ ስትመለስ ነዳጅ የጨረሰችው። Plane ኗም ቦታው ላይ ለመድረስ የሚያስችላት በቂ ነዳጅ ስላልነበራት በውስጡ የነበሩትን ጭነቶች ወደ ባህሩ እየወረወሩ ባለው ነዳጅ ወደ ደሴቲቱ ለመድረስ ብትሞክርም plane ኗን ከመከስከስ አደጋ ሊታደጓት አልቻሉም ነበር። በዚህም የፓይለቱና የረዳት አብራሪው ሕይወት ሊያልፍ ችሏል። Plane ኗም እስከ ዛሬ ድረስ ማንም ሳያወጣትና ሳይነካት እዛው እንዳለች በ Google Map ላይ ትታያለች። የኤሪያል ካስትሮ ቤት። አሁን ደግሞ አንድ አስፈሪ ታሪክ ወዳለው የ Google Map ቦታ እንውሰዳችሁ። በእርግጥ ይህ ቦታ ከዚህ በፊት ካነሳናቸው የሚለየው ሚስጥራዊ ያለመሆኑ ሲሆን እንደውም ስለ አካባቢው ብዙ መረጃ አለ። በ Google Map ወደዚህ አካባቢ ስትመለከቱ ምናልባትም እንደ ማንኛውም መንደር የመኖሪያ ቤቶችን ነው ልታዩ የምትችሉት። ነገር ግን አንድ ቤት እንዳታይ ተደርጎ በ Google Map ተደብቋል። ይህ የሆነበት ምክንያትም ይህ ቤት በአሜሪካ አደገኛ ወንጀሎች ከተፈጸመባቸው ቤቶች አንዱ በመሆኑ ነው። ባለቤትነቱም ኤሪያል ካስትሮ የተባለ ግለሰብ ሲሆን ሶስት ሴቶችን በማገት ለ10 ዓመታት በዚህ ቤት በድብቅ ካቆያቸው በኋላ ከመካከላቸው አንደኛዋ ሴት በማምለጥ ነበር ግለሰቡ በፖሊስ እንዲያዝ ያደረገችው። ኤሪያል ከታሰረ በኋላም ቤቱ ያለ ባለቤት ቀርቷል። በዚህም ምክንያት ብዙ ሰዎች ውስጡ ምን ሊመስል እንደሚችል በመጓጓት በተደጋጋሚ ሰብረውት ለመግባት ሙከራ ሲያደርጉ ተይዘዋል። አብዛኞቹም ይህን ያደርጉ የነበረው በ Google Map እገዛ በመሆኑ ነበር። ይህ ቤት በ Google Map ላይ እንዳይታይ የተከለከለውና የተደበቀው። የጠፋችው መኪና። አሁን ደግሞ ጉዟችንን ወደ ፍሎሪዳ ስናደርግ አንድ አነስተኛ የመኖሪያ መንደር እናገኛለን። ታዲያ እዚህ ቦታ ላይ አንድ Google Map ላይ ቦታ እየፈለገ የነበረ ሰው አንድ እንግዳ የሆነ ነገር ያስተውላል። አቅርቦ ሲመለከተውም በሐይቁ ውስጥ ያለ መኪና የሚመስል ቅርጽ ያስተውላል። ይህ መኪና ዊሊያም ሞልድ የተባለ ግለሰብ ሲሆን በ40 ዓመቱ አንድ ምሽት መኪናውን ይዞ እንደወጣ ወደ ቤቱ አልተመለሰም ነበር። ቤተሰቦቹ ቢያፈላልጉትም ሊገኝ ባለመቻሉ ተስፋ ቆርጠው ቁርጣቸውን አውጥተው ትተውት ነበር። ታዲያ በሚገርም መልኩ ከ20 ዓመታት በኋላ ነበር መኪናው ይህ ግለሰብ በ Google Map ሊያገኝ የቻለው። ለሚመለከተው አካል ካሳወቀ በኋላም መኪናው ከሐይቁ ወጥቶ ሲታይ ውስጥ የነበረው አስክሬን የዊሊያም መሆኑ ሊረጋገጥ ችሏል። ምናልባትም እየነዳ በነበረበት ወቅት ወደ ውሃው ገብቶ አደጋ ደርሶበት ሊሆን እንደሚችል ተገምቷል። ምንም እንኳ የዊሊያም መሞት አሳዛኝ ዜና ቢሆንም ለቤተሰቡ ግን በመጨረሻ ለጥያቄያቸው መልስ ማግኘታቸው ትልቅ እረፍት ሰጥቷቸዋል። አራጓን ደሴት። አራጓ ደሴት በታንዛኒያ የምትገኝ አነስተኛ ደሴት ስትሆን Google Map ላይም ብዙም የሚታይ ነገር ያላት አይመስልም። ነገር ግን በፎቶ ማጉያ በመታገዝ አቅርበን ስንመለከተው እጅግ አስፈሪ አንድ ጨለማና ጠባብ ክፍል እናገኛለን። እነሆ በበሩ ላይም አንድ አስገራሚ ጽሑፍ ተጽፎ ይታያል። ያመንከው የተሳሳተ ሰው ነው የሚል። በየግድግዳው ላይም በጣም ረፍዷል፣ አሁኑን ወደ ኋላ ተመለስ የሚል ማስጠንቀቂያ የሚመስል ጽሑፍ አለ። ከዚህ ውጭም የጦር መሳሪያ የያዙ ሰዎች ምስል በየግድግዳዎቹ ላይ ተስሎ ይገኛል። ይህ ቦታ ብዙ ጥያቄዎችን ያስነሳ ቢሆንም በእውነታው ዓለም ያለ ይመስላል። በሌላ በኩል ደግሞ የክፍሉ አንዳንድ ቦታዎች አሰራር በኮምፒውተር ታግዘው የተሰሩ ምስሎች ሊሆኑ ይችላሉ የሚል ጥርጣሬም አለ። ያም ሆነ ይህ ግን ይህ ቦታ ሚስጥራዊና በርካታ ጥያቄዎችን የሚያስነሳ ቦታ ሆኗል። የአንታርክቲክ ሚስጥር። አሁን ደግሞ በ2020 የ Google Map ተጠቃሚዎች አንታርክቲካ ውስጥ አየነው የሚሉትን አንድ አስፈሪ ቦታ እንመልከት። ይህም በአንታርክቲካ በረዷማ ስፍራ ላይ ወድቆ የሚታይ የሰው አካል ቅርጽ የያዘ ነገር ነበር። በእርግጥ ይህ ስፍራ እጅግ ሚስጥራዊ በሆኑ ሁነቶች የተሞላ ስፍራ ቢሆንም በርካታ ሳይንቲስቶች በቦታው በመሄድ ከአስቸጋሪው የአየር ንብረት ጋር እየታገሉም ቢሆን ምርምር ያደርጋሉ። ታዲያ ይህ በ Google Map ላይ የተገኘው የሰው ምስል ምናልባትም ከነዚህ ተመራማሪዎች የአንዱ ሊሆን ይችላል የሚል ግምት አለ። ነገር ግን ከቦታው ርቀትና አስፈሪነት አንጻር ማንም ሰው ቦታው ድረስ ሄዶ ያጣራ ባይኖርም በ Google Map የሚታየው የሰው አካል ማንነት ግን ጥያቄ እንደሆነ ቆይቷል። ግዙፉ ሸረሪት። አሁንም ዙረታችንን አላበቃንም። እስኪ ወደ ሜክሲኮ እናምራ። ይህንን በ Google Map ላይ የተገኘ ትልቅ spider እንመልከት።
ምናልባት በአይን እንኳን ለማየት አዳጋች የሆኑት እነዚህ ትንንሽ ፍጥረቶች እንዴት በዚህ መጠን ግዙፍ ሆነው ለእይታ መብቃት መቻላቸው ትንሽ ግር ቢልም፣ በሜክሲኮ አንድ ድንጋይ ላይ ግን ይህ በምስሉ ላይ የምታዩት ግዙፍ የ spider ምስል በ Google Map ላይ ሊታይ ችሏል። ታዲያ በፊልም ላይ ብቻ የምናስተውላቸው ትላልቅ spider ኦች በእውን አሉ ማለት ነውን? ፊጂ ደሴት። አሁን ደግሞ አቅጣጫችንን ወደ ፊጂ ደሴት አደረግን። በምስሉ ላይ ማየት እንደሚቻለው አንድ plane እዚህ ደሴት ላይ ወድቆ ይታያል። ከውስጡም የሚወጣው ዘይት ወደ ባህሩ ውስጥ ሲፈስ ይታያል። ቀስቱ የሚጠቁመው ነጭና ክብ የሆነውን የባህሩ ክፍል ራሱ አውሮፕላኑ ሲሆን፣ ለምንና እንዴት ሊከሰከስ እንደቻለ እንዲሁም በውስጡ ስለነበሩ ሰዎች ግን ምንም የታወቀ መረጃ ሳይኖር ሚስጥራዊነቱ እንደቀጠለ እስካሁን አለ። የሞተው ሰው። እንደ አውሮፓውያኑ አቆጣጠር ኤፕሪል 2013 አንድ ግለሰብ በኔዘርላንድ የባህር ዳርቻ በሚገኝ ምሰሶ ላይ አንድ ለየት ያለ ነገር በ Google Map ኡ ላይ ያስተውላል። ነገርየውም አንድ የሞተ ሰው አካል ሲሆን፣ ይህንንም ፖሊስ ሊያጣራ በሞከረበት አጋጣሚ አንድ ጠፍቶ የት እንደገባ ያልታወቀ ኔዘርላንዳዊ ሰው ሆኖ አግኝቶታል። ባሃማስ። ቀጥሎ ባሃማስ ውስጥ ከውሃ በታች የሚገኝ አንድ ሚስጥራዊ ቦታን እንመልከት። ምናልባት የእነዚህ በምስሉ ላይ የሚታዩት የአራት ማዕዘን ቅርጽ ያላቸው ነገሮችን ምንነት እየጠየቃችሁ ሊሆን ይችላል። ብዙ ሰዎች አትላንቲስ የተባለች ጥንታዊ የጠፋች ከተማ መገኛ ይህ ቦታ ሳይሆን አይቀርም የሚል እምነት አላቸው። ነገር ግን በተደረጉ ምርምሮች ለማወቅ እንደተቻለው እነዚህ የሚታዩት የአራት ማዕዘን ቅርጽ ያላቸው ነገሮች coral የተባሉ የባህር ውስጥ እጽዋት መሆናቸውንና ሲያድጉ ወደ ዛፍነት በመቀየር ከዛም ይደርቁና እንዲህ አይነት ቅርጽ እንደሚይዙ በመረጋገጡ የጥንታዊቷ የጠፋችው ከተማ መገኛ አለመሆኑ ሊረጋገጥ ችሏል። ቴክሳስ። አሁንም ሂውስተን ቴክሳስ ውስጥ ወደሚገኝ አንድ ሚስጥራዊ መንደር እንውሰዳችሁ። ይህ ከሩቅ ሲታይ ምንም የተለየ ነገር ላይስተዋልበት የሚችል ቦታ ሲሆን፣ ነገር ግን street mode ላይ አድርገን ስንመለከት ከዋናው መንገድ መጨረሻ ላይ ተሰርቶ ያላለቀ ጅምር ቤት ይገኛል። በዚህ ቤት ውስጥ አንድ ጠቆር ያለ ምስል ይታያል። በ Google Map በአንድ ወቅት በዚህ ቤት አካባቢ የውሻና የሌሊት ወፍ መሳይ ፍጥረትም ታይቷል። አንታርክቲክ። አሁን ደግሞ መጨረሻችንን ወደ በረዷማዋ አንታርክቲክ እናድርግና ይህንን አስፈሪ ቦታ እንመልከት። ይህ ከሩቅ ሲታይ ጥቁር ጠብታ የሚመስል ሲሆን፣ አቅርበው ሲመለከቱት ግን ክራከን የተባለ ተለቅ ያለ የ octopus ዝርያ ነው። ይህ ግዙፍ octopus እጅግ አስፈሪና ነጫጭ አይኖች ያሉት ሲሆን፣ በባህር ውስጥ ማዕበሎችን የመፍጠር ኃይል እንዳለው ይነገርለታል። ይህ እንስሳ የሚገኝበት የአንታርክቲካ ክፍል ሚስጥራዊና ብዙ ምርምር ያልተደረገበት እንደሆነ ይነገራል። ይህ በ Google Map ላይ የሚታይ ጥቁር ፍጥረት ምናልባትም በዚህ ባለንበት ዘመን ይህ ፍጥረት መኖሩን ማረጋገጫ ነው። እናም ይህ ሰው ኦልጋን የተባለች የከተማው ቆንጅዬ ሴት ያገባ ሲሆን፣ ይህንን ታሪክ ልነግራችሁ የፈለግኩትም በእውነተኛ ታሪክ ላይ የተመሰረቱ ፊልሞች እንዳሉ ሁሉ እውነተኛ ታሪክን ይዘው የተሰሩ game ኦች እንዳሉ ያውቁ ይሆን? እንግዲያውስ እነዚህ ከዚህ በታች የምነግራችሁ በዓለም ላይ ተወዳጅነትን ያተረፉ ዝነኛ game ኦችና ካርቱን ፊልሞች ከበስተጀርባቸው አስገራሚ ታሪኮችን ይዘዋል። እናም ለዛሬ እነዚህን ተወዳጅ game ኦችና ፊልሞች ልናስቃኛችሁ ነውና ተከተሉን። ሰባተኛ፣ Temple Run። ይህ በብዙዎቻችን ዘንድ ተወዳጅነትን ያተረፈና አብዛኞቻችን ስልክ ላይ የማይጠፋው ይህ game አንድ የራሱ የሆነ አስገራሚ ታሪክ ያለው ሲሆን፣ እንደ አውሮፓውያኑ አቆጣጠር በ1867 አንድ ጀርመናዊ የታሪክ ተመራማሪ በጫካ ውስጥ እየሄደ እንዳለ አንድ ትልቅ ዋሻ የሚመስል ቤተ መቅደስ ያያል። ቤተ መቅደሱን ለማየት ወደ ውስጥ ጠጋ ሲል በጣም ትልልቅና ጥቋቁር ዝንጀሮዎችን ከዋሻው ውስጥ ይመለከታል። በሰዓቱም ይህ ሰው ከነዚህ ዝንጀሮዎች ራሱን ለማዳን ሲል በጫካው ውስጥ እግሬ አውጭኝ ብሎ ድንጋይና ገደሎችን እየዘለለ በሩጫ ለማምለጥ ቢሞክርም ከዝንጀሮዎቹ ግን ማምለጥ አልቻለም ነበር። እናም ይህ Temple Run የተባለ game የዚህን ሰው ታሪክ እንደ መነሻ አድርጎ የተነሳ game ሲሆን፣ የ game ኡ ገጸ ባህሪም የሚያባረሩትን ዝንጀሮዎች እየሸወደና እያታለለ ብዙ የወርቅ ፍራንኮችን እየሰበሰበ በጫካው ውስጥ ሲሮጥ የሚያሳየን መቋጫ የሌለው game ነው።
2011 ላይ ለመጀመሪያ ጊዜ የተለቀቀ ሲሆን ይህ ቪዲዮ እስከተሰራበት ሰዓት ድረስ ከ500 ሚሊዮን ጊዜ በላይ download የተደረገ game ነው። ስድስተኛ፣ Subway Surfer። ይህ ምናልባትም ብዙዎቻችን ስልክ ላይ ሊገኝ የሚችል game ስንቶቻችን ለዚህ game መፈጠር ከጀርባው አንድ አሳዛኝ እውነተኛ አጋጣሚ እንዳለ እናውቃለን? ይህ አንድ ትንሽዬ ልጅ ከባቡር ባቡር እየዘለለ ብዙ ሳንቲሞችን እየሰበሰበ ሲጫወት የሚያሳየን game አባት ልጁን እንዲያስታውሰው ብሎ የሰራው game ሲሆን አባት ልጁ በ skateboard ጨዋታ ላይ እንዳለ በድንገት በባቡር ሀዲድ ውስጥ ገብቶ ተገጭቶ ይሞትበታል። እናም አባትም ይህንን ሀዘን መቋቋም ቢያቅተው ልጁን ያስታውሰው ዘንድ አንድ ከባቡር ባቡር እየዘለለ የሚጫወት ገጸ ባህሪ ያለው ሕፃን በ game ኡ ላይ በማካተት ይህንን ተወዳጅ game መፍጠር ችሏል። ይህም game አሁን ላይ በብዙዎች የሚዘወተር game ለመሆን በቅቷል። አምስተኛ፣ Talking Tom። አምስተኛ ላይ የምናገኘው ደግሞ Talking Tom የተሰኘውን game ሲሆን ሁላችንም በሚባል ደረጃ በዚህ በሚያወራው ቶም ትንሽ ተዝናንተናል፣ አሊያም ደግሞ ልጆቻችንን አዝናንተናል። እናም ይህ game እንደ ሌሎቹ ሁሉ የራሱ የሆነ መነሻ ሀሳብ ያለው ሲሆን እንደ አውሮፓውያኑ አቆጣጠር 1956 አንድ ሰው ድመቱና ውሻው እርስ በርሳቸው በራሳቸው ቋንቋ ሲግባቡ ያስተውላል። እናም ይህንን ያስተዋለው ሰው ከእርሱ ጋርም እንዲግባቡ በሚል የራሱን ቋንቋ ፈጥሮ ከድመትና ከውሻው ጋር የሚግባባበት ቋንቋ የፈጠረ ሲሆን ይህም game ከእነዚሁ ድመትና ውሻ እውነተኛ ታሪክ በመነሳት እንደተሰራ ይነገራል። አራተኛ፣ ሽረክ። እንደ አውሮፓውያን አቆጣጠር በ1946 አንድ ማርከስ ሲኔት የተባለ የ wrestling ተወዳዳሪ የነበረ በጣም ግዙፍ የሚባል ሰው የነበረ ሲሆን ይህም ሰው በሆርሞኖች መዛባት ምክንያት ትንሽ ከሰው ልጅ አፈጣጠርና ቅርጻዊ ሁኔታ እጅግ የተለየ ስለነበር ሰዎች ብዙዎች ይፈሩትና ይሸሹት ነበር። እናም ይህ ሰው ኦልጋን የተባለች የከተማው ቆንጅዬ ሴት ያገባ ሲሆን ይህንን ታሪክ ልነግራችሁ የፈለግኩትም ብዙዎቻችን የምንወደውና በሆሊውድም ከተሰሩ ምርጥ አኒሜሽን ፊልሞች ውስጥ አንዱ የሆነው ሽሬክ የተባለው ፊልም ከዚህን ሰው ታሪክ መነሻ ተደርጎ ስለተሰራ ነው። እናም ፊልሙ ላይ ያለው ገጸ ባህሪ ሽሬክ ከእውነተኛው ማርከስ ጋር ተመሳሳይ ነው። ሶስተኛ፣ Snow White እና ሰባቱ ድንክዬዎች። ይህ ታዋቂ የዲዝኒ ፊልም ለመጀመሪያ ጊዜ በ1937 ለተመልካች ይፋ ከሆነበት ጊዜ አንስቶ በብዙዎች ከፍተኛ ተቀባይነትን ማግኘት የቻለ ሲሆን ከዲዝኒ ፊልሞች ውስጥም በግንባር ቀደምትነት ይጠቀሳል። ታሪኩ የሚያጠነጥነው ስኖ ዋይት እጅግ ቀናተኛ በሆነችው እንጀራ እናቷ የሚደርስባት መከራ ላይ ሲሆን በአንድ ዕለትም እናቷ ልዕልቷን እንድትገደል ታዛለች። ነገር ግን ሎሌው ስኖ ዋይትን ጨክኖ መግደል ባለመቻሉ በነፃ ፈቶ ወደ አንድ ጫካ ይሰዳታል። በዚያም ጫካ ውስጥ ስኖ ዋይት ካገኘቻቸው ሰባት ድንክዬዎች ጋር መኖር ጀመረች። ነገር ግን እንጀራ እናቷ በሕይወት መኖሯን ስታውቅ በአንዲት አሮጊት ሴት በኩል ልታስገድላት ስታፈላልጋትና አንድ ልዑል እርሷን ሲያስመልጣት በስተመጨረሻም ከልዑሉ ጋር በደስታ ሲኖሩ የሚያሳይ ደስ የሚል ፍጻሜ ያለው ፊልም ሲሆን ይህም ታሪክ አንድ በስፔን ውስጥ ትኖር የነበረች ማርጋሪታ ቮን የተባለች ሴት ታሪክ እንደሆነ ይናገራሉ። ሁለተኛ፣ Tangled። Tangled የተሰኘው የ2010 የዲዝኒ ፊልም ራፑንዘል ስለተባለች አንዲት የመፈወስ ችሎታ ያላት ትንሽ ልዕልት ላይ የሚተርክ ፊልም ሲሆን በአንዲት ሴት ተወስዳ ሰው የማይደርስበት ረጅም ማማ ላይ እንድትኖር ትደረጋለች። ታዲያ ራፐንዘል እያደገች ስትመጣ ስለ ውጨኛው ዓለም ለማወቅ ያላት ጉጉት እየጨመረ ይሄዳል። ከዚህ በኋላ ነበር በአቅራቢያዋ በሚኖር አንድ ሌባ አማካኝነት ከነበረችበት ቤት በድብቅ በመውጣት የጓጓችለትን ዓለም ማየት ትችላለች። በስተመጨረሻም ሌባውን ባላት ልዩ ችሎታ ከሞት ካስነሳችው በኋላ ከሌባው ጋር በፍቅር ይወድቁና አብረው በደስታ ሲኖሩ የሚያሳይ ፊልም ሲሆን ታዲያ ከዚህ ፊልም ጀርባ አንድ ጥንታዊ ታሪክ ያለ ሲሆን ታሪኩም በአንድ አሜሪካን ውስጥ ትኖር የነበረች ዴዝመን ከተባለች ክፉ ጠንቋይ አጠገብ በሚኖሩ ጥንዶች ታሪክ ላይ ያተኮረ እውነተኛ ታሪክን ያዘለ ፊልም ነው። አንደኛ፣ Winnie the Pooh። ይህ ተወዳጅ የሆነ የ teddy bear ድብ ገጸ ባህሪ ሲሆን ለመጀመሪያ ጊዜ የተጻፈው በእንግሊዛዊው ኤኤ ሚልም ሲሆን በዲዝኒ አማካኝነት ወደ አጫጭር ፊልሞች ተቀይሮ የተዘጋጀ ፊልም ነው።
በፊልሙ ላይም የዊኒ ደ ፑ ጓደኞች የሆኑ ብዙ ገጸ ባህሪያት ሲኖሩ ብቸኛው የሰው ገጸ ባህሪ ክሪስቶፈር ሮቢንስ ሲሆን ከዊኒ ጋር በመሆን በጫካ ውስጥ ጥሩ ጊዜ ሲያሳልፉ የሚያሳይ ነው። በሚያስገርም መልኩ ግን አንዳንድ ገጸ ባህሪያት በእውነተኛ ታሪክ ላይ የተመሰረቱ ናቸው። እንደ አውሮፓውያኑ አቆጣጠር በ1925 ኤኤ ሚልም ዊኒ ደ ፑ ገጸ ባህሪን መሰረት ያደረገው የአንድ ወታደር ጓደኛ በነበረ ድብ ታሪክ ላይ ሲሆን ይህ ድብ ወታደሩ ወደ ፈረንሳይ መዘዋወሩን ተከትሎ ወደ እንስሳት ማቆያ እንዲገባ ይደረጋል። የኤኤ ሚልም ልጅ ክሪስቶፈር ኮሎምበስ የእንስሳት ማቆያ ባመራበት ወቅት ይህንን ድብ ይመለከታል። እርሱም ድቡን እጅግ ስለወደደው ቤቱ ያለችውን የድብ አሻንጉሊት ዊኒ ደ ፑ ብሎ ይሰይማታል። ይህም በኤኤ ምናብ የዊኒ ዘ ፑ ገጸ ባህሪ እንዲፈጠር ምክንያት ሆኗል። አብዛኞቻችን በተለያዩ ፊልሞች የምናያቸውን super power ያላቸውን ገጸ ባህሪያት ስናደንቅና ስንገረም ኖረናል። ከዛም አልፈን ምናለ የእውነት ቢኖሩ ብለን የተመኘናቸውም አይጠፉም። ታዲያ ለዛሬ ምናልባት እንደ ፊልሙ ባይጋነንም በእውነተኛው ዓለም ላይ ያሉ የተለየ ተፈጥሯዊ ኃይል ያላቸውን ድንቅ የሚሉ ልጆችን ልናመለክታችሁ ወደድን። 20ኛ፣ ሐስና ሙስሉማኒ። ይህች የሌባነን ዜግነት ያላት የ12 ዓመት ልጅ ደግሞ አንድ ከሌላው ለየት ያለ ተፈጥሮ አላት። ነገሩ እንዲህ ነው። በአንድ ወቅት በአይኖቿ ውስጥ ምቾት ያልተሰማት ሐስና ከእናቷ ጋር ሐኪም ቤት በሄደችበት አጋጣሚ አንድ ክስተት ተከሰተ። በሚያስደንቅ መልኩ ከአይኗ ውስጥ ሶስት የጠርሙስ ስባሪ የሚመስሉ ነገሮች ሊወጡ ቻሉ። ከዛ ጊዜ ጀምሮም በየቀኑ ከ6 እስከ 7 የሚደርሱ ጠርሙስ የሚመስሉ እንክብሎች ከአይኗ የሚወጡ ሲሆን ይህ ጠርሙስ በላስቲክ መሳይ ሽፋን የተሸፈነ ሲሆን ሳይንሱ የራሱ የሚለው ነገር ቢኖርም ይህ ነገር ከአይኗ ሲወጣ ግን ምንም አይነት ስሜት እንደማይሰማት ትናገራለች። ይህም ብቸኛዋ ፈሳሽ ያልሆነ ነገር የምታለቅስ ሰው አድርጓታል። 19፣ ዲፓክ ጃንግራ። ዲፓክ የ11 ዓመት ህንዳዊ ሲሆን 11,000 ቮልቴጅ ኤሌክትሪክ በምላሱ በመንካት ያለምንም ጉዳት በሰውነቱ ውስጥ እንዲያልፍ የማድረግ ለየት ያለ ችሎታ አለው። ለመጀመሪያ ጊዜ ያወቀውም የእናቱን ማሞቂያ ተበላሽቶ በመጠገን ላይ ሳለ ሲሆን ማንም ሰው ይህን ያህል የቮልት መጠን ያለው ኤሌክትሪክ በሰውነቱ ሲነካ ምናልባትም መሞት ፈልጎ ነው ያስብላል። ምንም እንኳን ለዲፓክ ቢሰራለትም እንዲህ ያለው ነገር በጭራሽ በቤት ውስጥ ሊሞከር ግን አይገባም። 18ኛ፣ ማያ ጋማታ። የ9 ዓመቷ ማያ ጋማታ አንድ ድንቅ የሚል እስካሁን ማንም ሊደርስበት ያልቻለ አስገራሚ ችሎታ አላት። ይህም ችሎታዋ አይኗን ታስራ የማንበብ ልዩ ችሎታ ሲሆን ይህም ሶስተኛ አይን ይኖራት ይሆን እንዴ የሚያስብል አስገራሚ ጥበብ ነው። ማያ ግን ከማንበብ በተጨማሪ የተለያዩ ቀለማትንና ሰዎችን ለመግለጽ የፈለጉትን ነገር ያለምንም እርዳታ ማወቅም ትችላለች። ማያ ግን በዚህ ብቻ አላበቃችም። የሰዎችን ሰውነት scan ማድረግም ጭምር ትችላለች። በዓለም ዙሪያ የሚገኙ የሕክምና ባለሙያዎች የማያን ችሎታ ምንጭ ለማወቅ ቢሞክሩም ሊደርሱበት ግን አልቻሉም። ታዲያ እንዲህ አይነት ተፈጥሮ ፊልም ላይ ካልሆነ በስተቀር በእውነታ ዓለም መመልከት ከባድ ነው። 17ኛ፣ ማግኔቱ ልጅ። አይለን ስቶሊኮቪች የ6 ዓመት ልጅ ሳለ ነበር ለየት ባለው የማግኔታዊ ሰውነቱ ታዋቂነትን ያተረፈው። አይለን ለሱ ዕድሜ ከባባድ የሚባሉ ብረቶችን ሳይቀር ከሰውነቱ ጋር አጣብቆ መያዝ ይችላል። አዎ፣ ይህ አሁን እየነገርኳችሁ ያለሁት ነገር ፊልም ሳይሆን በእውን ያለ የ6 ዓመት ታዳጊ የሚከውነውን ድርጊት ሲሆን አይለን ግን በዚህ ብቻ አላበቃም። የአይለን ጠንካራ ማግኔታዊ ኃይል ሰዎችን የማዳን ችሎታም ጭምር እንዳለው ይነገራል። 16ኛ፣ ያንግ ጂንሎንግ። የ7 ዓመቱ ቻይናዊ ያንግ ጂንሎንግ ከእድሜ እኩዮቹ ለየት የሚያደርገው ጥንካሬው ሲሆን 110 ፓውንድ የሚመዝነውን አባቱን ከመሸከም አንስቶ 200 ፓውንድ ክብደት ያለው ማዳበሪያ ያለምንም ድካም ከቦታ ቦታ ያዘዋውራል። ይህም ብቻ አይደለም፣ 1.85 ቶን የሚመዝን ቫን መኪና ወገቡ ላይ በታሰረ ገመድ በቀላሉ ሲያንቀሳቅስ ታይቷል። ድንቡሽቡሹ ያንግ በቻይናውያን ዘንድ እጅግ ተወዳጅ ሲሆን ቀጣይ ደግሞ ምን አንስቶ እንደሚያስደምመን እሱ ብቻ ነውና የሚያውቀው። የያንግ ጥንካሬ ግን ብዙዎችን አስደምሟል። 15ኛ፣ ኤማ ታብሌት። የ3 ዓመቷ ፊሊፒናዊት ኤማ የአእምሮዋን ኃይል በመጠቀም እሳት የመፍጠር ችሎታ አላት። ይህም ችሎታዋ ሊታወቅ የቻለው በየሄደችበት በሚነሳው የእሳት አደጋ ሳቢያ ሲሆን፣ ፖሊሶች መኖሪያዋ ድረስ ሄደው ባደረጉት ማጣራት ኤማ እሳት ይነሳል ብላ ባሰበችባቸው ቦታዎች በሙሉ ያለችው እንደሚሆን ለማረጋገጥ ተችሏል። 14ኛ፣ ጋቢ ጊንገርስ። ይህቺ ትንሽ ልጅ በምትሄድበት ስፍራ ሁሉ አንድ የሚጠብቃት ሰው አብሯት ከሌለ አደጋዋ እጅግ የከፋ ነው። ምክንያቱ ደግሞ ከነገሮች ጋር እየተጋጨችም እራሷን ልትጎዳ ስለምትችል ሲሆን፣ በዕለት ከዕለት እንቅስቃሴዋ እንደ ሞተረኛ የአደጋ መከላከያ ኮፍያዋን አድርጋ ስትጓዝ ለተመለከተ ትንሽ ግር መሰኘቱ የማይቀር ነው። ታዲያ ምን አጋጥሟት ይሆን ካላችሁኝ ደግሞ ጋቢ ይህንን የምታደርገው ምንም አይነት የህመም ስሜት ሰውነቷን ስለማይሰማት ነው። ብዙዎቻችን የህመም ስሜት ጭራሽ የማይሰማን ብንሆን ብለን ተመኝተን እናውቃለን። በተለይም ከባድ ህመም ውስጥ ስንሆን። የጋቢ ያላት ኃይልም ይህ ነው። ሰውነቷ ምንም አይነት የህመም ስሜትን አያስተናግድም። ሆኖም ግን የእርሷ ትንሽ ከጥቅሙ ጉዳቱ ያመዘነ ይመስላል። ምንም አይነት የህመም ስሜት ስለማይሰማት ሰውነቷን፣ ከንፈሮቿንና እጆቿን በጥርሶቿ እያኘከች ታቆስላቸዋለች። ታዲያ ይህ ነገር ግራ የገባቸው ወላጆቿ ጥርሶቿ ሙሉ በሙሉ እንዲወልቁ አድርገዋል። 13ኛ፣ ራምሰስ ሳንጉዊኖ። ይህ የምትመለከቱት የ11 ዓመት ልጅ ደግሞ የኦቲዝም ህመም ተጠቂ ሲሆን እጅግ በሚያስደንቅ መልኩ ሰባት የተለያዩ ቋንቋዎችን መናገር የሚችል ነው። መናገር የቻለው ገና ትንሽ ልጅ እያለ ነበር። ይህም ብቻ ሳይሆን ይህ ልጅ የሰዎችን አይምሮ ጭምር የማንበብ ችሎታ እንዳለው የሚነገር ሲሆን፣ ሳይንቲስቶች ባደረጉበት ጥናት ላይም ካርድ ላይ የጻፉትን ነገሮች በሙሉ ያለምንም ስህተት ሳያይ ለማወቅ ችሏል። ታዲያ ይህ አይደንቅም ትላላችሁ? 12ኛ፣ ያንግ ይሁዊ። ቻይናዊው ያንግ ይሁዊ ለየት ባለመልኩ በቀን ሲታይ አረንጓዴ የሚሆን ሰማያዊ የአይን ቀለም አለው። የሚገርመው ደግሞ እናትና አባቱን ጨምሮ ሌሎች የቅርብ ዘመዶቹ የአይናቸው ቀለም ጥቁር መሆኑ ነው። ይህ ብቻም አይደለም። የያንግ አይኖች በጨለማ በደንብ ማየት የሚችሉ ሲሆን መብራት ሲበራባቸው እንደ ድመት አይኖች ይበራሉ። 11ኛ፣ ናታሻ ደምኪና። ይህች ታዳጊ ደግሞ የሰው ልጆች ውስጣዊ አካል ልክ እንደ ኤክስሬይ ማየት ትችላለች ይሉናል ዶክተሮቹ። የዚህ ድንቅ ችሎታ ባለቤት መሆኗን ለመጀመሪያ ጊዜ ያወቀችው የ10 ዓመት ልጅ ሳለች የእናቷን ውስጣዊ አካላት እንደ ኤክስሬይ ማየቷን ተከትሎ ሲሆን፣ ለማመን በሚያዳግት መልኩ የሰዎችን ውስጣዊ አካል አይቶ የመለየት አቅም ያላት ናታሻ በአንድ ወቅትም እናቷ ያጋጠማትን የትርፍ አንጀት ህመም በመለየት ቀድማ ወደ ሆስፒታል እንድትሄድ ረድታታለች። አብዛኛውን ጊዜ ናታሻ የምትለውና ዶክተሮች የሚሉት ውጤት ትክክል ሲሆን ይህ አስገራሚ ጥበቧንም እየተጠቀመችበት ትገኛለች። 10ኛ፣ ጁሊያኖ ስትሮ። ጁሊያኖ ገና በ5 ዓመቱ ነበር በሁለት እጆቹ በፍጥነት 33 እርምጃ መጓዝ የቻለ በሚል የዓለምን ሪከርድ መስበር የቻለው። ይህንንም ችሎታውን በአንድ የጣሊያን ታዋቂ የቴሌቪዥን show ላይ በማቅረብ በአንድ ጀንበር ታዋቂነትን አትርፏል። በዚህ ያላበቃው ጁ ግን ከዓመት በኋላ ደግሞ በ90 ዲግሪ push up እንዲሁም እግር መሬት ሳይነካ በሚሰራቸው ስፖርታዊ እንቅስቃሴዎች በድጋሚ የዓለም ሪከርድን መስበር ችሏል። ዘጠነኛ፣ ታንሺክ ኢብራሂም። የ11 ዓመቱ የህንድና የአሜሪካዊ ዜግነት ያለው ታንሽክ ሶስት ዩኒቨርሲቲ ዲግሪዎችንና የራሱ የፈጠራ ስራ ያለው ታዳጊ ሲሆን፣ የእድሜ እኩዮቹ ገና የአንደኛ ደረጃ ትምህርታቸውን ያልጨረሱ ሲሆን እሱ ግን high school እና ኮሌጅ በ11 ዓመቱ ብቻ መጨረስን ችሏል። ታንሺክ በ TED Talk show ላይ ቀርቦ ስለ አዲሱ ፈጠራው exoplanet እና ሌሎች አስደናቂ እውቀቶችን ለመላው ዓለም ያካፈለ ሲሆን በሰዓቱ ብዙዎችን አስገርሟል። ታኒሺክ በናሳ ኮንፈረንስ ውስጥም ንግግር ያደረገ በጣም በእድሜ ትንሹ ሰውም ለመሆን በቅቷል። ስምንተኛ፣ አዳም ከርቢ። ይህ የ2 ዓመት ህፃን ገና ሙሉ አረፍተ ነገር መናገር እንኳን ሳይጀምር ነበር IQ ውን የሚለካ ፈተና ተፈትኖ 120 ነጥብ በማግኘት ብዙዎችን ያስደመመው። ታዲያ የዚህ ነጥብ አስገራሚ ሁኔታ የዓለማችን ታዋቂ መሪዎች እንኳን እዚህ ነጥብ ላይ አለመድረሳቸው ሲሆን ከነ ባራክ ኦባማና ዴቪድ ካሜሮን በ10 ነጥብ የሚበልጥ ነጥብ ነበር። ይህም ለ2 ዓመት ህፃን በእርግጥም እጅግ የሚያስደንቅ ውስጣዊ ኃይል እንዳለው በቂ ማስረጃ ነው። ሰባተኛ፣ ቤን አንደርውድ። ቤን ገና በ3 ዓመቱ ነበር በ retinal cancer በመያዙ ሁለቱንም የአይኖቹን ብርሃን ገና በለጋ እድሜው ያጣቸው። የሚገርመው ግን እርሱ ሳይሆን አይኑ ጠፍቶ እንኳን ማየት መቻሉ ነው። አዎ፣ ቤን ይህንን ማድረግ የቻለው በ echolocation ምላሱን በማንቀሳቀስ ሲሆን ይህም ያለምንም አጋዥ መሳሪያና እርዳታ መንቀሳቀስም ሆነ የተለያዩ ስፖርታዊ ጨዋታዎችን ማድረግ ያስችለዋል። በዚህ ብቻም ያላቆመው ቤን ለሌሎች አይነ ስውራን ይህንን የ echolocation ጥበብ በማስተማር ሕይወታቸውን እንዲያሻሽሉ በእጅጉ ረድቷል። ስድስተኛ፣ አና ቤሊሽ። አና ገና በ10 ዓመቷ ነበር የተለየ ጥንካሬዋንና እንደ ላስቲክ የመተጣጠፍ ችሎታዋን ለዓለም ያሳየችው። 1500 push-up ኦችን ከአንድ ሰዓት ባነሰ ጊዜ ውስጥ በመስራት በ Guinness Book Records ላይ ለመስፈርም ችላለች። ሌላው ብዙዎችን ያስገረመውና ለማመን የሚከብደው ችሎታዋ ደግሞ የእሳት ቀስትን በእግሮቿ መወርወር ሲሆን በዚህ እድሜዋ ይህንን ማድረግ መቻሏ ለብዙዎች አግራሞትን ፈጥሯል። አራተኛ፣ ኦሬሊያን ሄይሜን። ባለንበት በአሁኑ ሰዓት አብዛኞቻችን የምንቸገርበት ነገር የማስታወስ ችሎታችን ከጊዜ ወደ ጊዜ እየቀነሰ መሄዱ ነው። በተለይም እድሜያቸው የገፋ ሰዎች የማስታወስ አቅማቸው እየተዳከመ መሄዱ እሙን ነው። ይህ ግን በ11 ዓመቱ hyperthymesia በተባለ ነገሮችን ያለመርሳት ህመም ለተጠቃው ኦሬሊያ አሳሳቢ ጉዳይ አይደለም። በዚህም ከፍተኛ የማስታወስ ችሎታው ከረጅም ዓመታት በፊት የበላውን ምግብ፣ የነበረውን የቀኑን የሙቀት መጠንና ተከፍቶ የነበረውን ዘፈን ሳይቀር ከነሰዓቱ በትክክል ማስታወስ ይችላል። ሶስተኛ፣ ያንግ ታይተስ። ታይተስ የ7 ዓመት ልጅ ሲሆን ከ18 ወር ዕድሜው ጀምሮ አንድም የባስኬትቦል ቅርጫት ሳያስገባ ቀርቶ አያውቅም። የመጀመሪያውን የዩቲዩብ ቪዲዮውን 17 ሚሊዮን ሰዎች አይተውለታል። ታይተስ እንደ ዕድሜ እኩዮቹ በፕላስቲክ ኳስና ዘቅ ባለ ቅርጫት ሳይሆን በትክክለኛው ስታንዳርድ ኳስና የቅርጫት ከፍታ ነበር አንድም ሳይስት ኳሷን ቅርጫት ውስጥ የሚከተው። በዚህ ልዩ ችሎታውም በተደጋጋሚ በታዋቂው የጂሚ ኪሜልስ የቀጥታ የቴሌቪዥን show ላይ ለመቅረብ ችሏል። ሁለተኛ፣ ሱንግ ሱንግ። የ5 ዓመቱ ሱንግ super power ን ከሰውነት ጥንካሬ ጋር ብቻ አያይዘው የሚያስቡ ሰዎችን ቆም ብለው እንዲያስቡ ያደረገ ድንቅ ፒያኖ የመጫወት ችሎታ ያለው ልጅ ነው። ይህ ቻይናዊ ህፃን ወላጆቹ ለመጀመሪያ ጊዜ በ social media ላይ ይህንን ችሎታውን ከለቀቁ በኋላ ብዙዎች አላመኑም ነበር። ነገር ግን ብዙ ህዝብ በታደመበት show ላይ ቀርቦ ያለምንም ስህተት ድንቅ የፒያኖ ችሎታውን ማስመስከር ችሏል። አንደኛ፣ ቦሪስ ኪፕሪያኖቪች። ቦሪስ ብዙዎችን ግራ ያጋባ ችሎታ ያለው ታዳጊ ሲሆን ስለ ህዋና ስለ ፕላኔት ማርስ ያለው እውቀት በጣም ለየት ያለ ነው። ምናልባትም እሱ እንደሚለው ከሆነ ወደ ምድር ከመምጣቱ በፊት ማርስ ውስጥ ይኖር እንደነበርና ይህንንም እውቀት ያገኘው ከዛ እንደሆነ ያስረዳል። ስለ ማርስም ሆነ በህዋ ላይ ስለሚገኙ ጋላክሲዎች ያለው እውቀት በሱ እድሜ ላለ ልጅ የማይታሰብ ስለሆነ ለማመን የሚከብድ ነው። ቦሪስ እንደሚለው ከሆነ እውቀቱን ያገኘው ማርስ ይኖርበት በነበረ ጊዜ መሆኑን እያንዳንዱን ነገር እንደሚያስታውስም በማስረጃ ተናግሯል። እንደ አውሮፓውያን አቆጣጠር March 8 2014 ዓመተ ምህረት ንብረትነቱ የማሌዥያ አየር መንገድ የሆነውና በረራ ቁጥር MH 370 ለመጨረሻ ጊዜ ከመሬት ከፍ ባለበት ቅጽበት ከአየር መንገዱ መቆጣጠሪያ ክፍል ከተላለፈው "መልካም ምሽት፣ ደህና ሁኚ ማሌዥያ" ከሚለው የፓይለቱ የመጨረሻ መልእክት በኋላ እስካሁኗ ደቂቃ ድረስ አብራሪዎቹም ሆነ በውስጧ የያዘቻቸው 239 ተሳፋሪዎች የት እንደገቡ አልታወቀም። ታዲያ የዚህች ታሪካዊ የማሌዥያ plane መጨረሻ ምን ይሆን? የትስ ገብታ ይሆን? የቅርብ ጊዜ ትውስታ የሆነችውና ደብዛዋ የጠፋውን የማሌዥያን ቦይንግ 777 plane አስደንጋጭ ክስተት ልናወጋችሁ ነውና ተከተሉን። እንደ አውሮፓውያኑ አቆጣጠር March 8 2014 ዓመተ ምህረት ዋና ፓይለት ዛህሪ አህመድ ሻህ እና ረዳት አብራሪው ፋሪቅ አብዱል ሐሚድ የቦይንግ 777 ሞዴል የሆነች አውሮፕላንን ከ227 ተሳፋሪዎችና 10 የአየር መንገዱ ሰራተኞች ጋር በመያዝ ከማሌዥያ ኳላላምፑር ዓለም አቀፍ አየር ማረፊያ ወደ ቤጂንግ ካፒታል ዓለም አቀፍ አየር ማረፊያ ለማድረስ በማሌዥያ ሰዓት አቆጣጠር ከእኩለ ሌሊት 6 ሰዓት 42 ደቂቃ ላይ ለበረራ ተነሳች። አውሮፕላኑ ከተነሳ በኋላ በታቀደው መሰረት እየተጓዘ የነበረ ሲሆን 3700 ጫማ ከፍታ ላይ መሆኑንም ከሌሊቱ 7 ሰዓት ከ01 ደቂቃ ላይ ለተቆጣጣሪው የራዳር መልእክት ልከው ነበር።
በድጋሚም ከ5 ደቂቃ በኋላ ማለትም ከሌሊቱ 7 ሰዓት ከ06 ደቂቃ ላይ ደግሞ ከአውሮፕላኑ አውቶማቲክ ደህንነት የሚገልጽ ሪፖርት ምድር ላይ ወዳለው መቆጣጠሪያ ተላከ። ሪፖርቱም አውሮፕላኑ የቀረው የነዳጅ መጠን 43,800 ኪሎ ግራም ነዳጅ መሆኑን የሚገልጽ ሲሆን እስከዚህች ደቂቃ ግን ድረስ ነገሮች በሰላማዊ መንገድ መጓዛቸውን የቀጠሉ ሲሆን ነገር ግን ከጥቂት ደቂቃዎች በኋላ አንድ እንግዳ ክስተት ይስተናገድ ጀመር። አውሮፕላኗ ባልተለመደ መልኩ የተፈቀደላትን የአየር ክልል በመተው ወደ ቪየትናም አየር ክልል መግባቷን የሚያሳይ መልእክት ምልክት ያሳይ ጀመር። እናም ይህ በሆነ በጥቂት ደቂቃዎች ውስጥ የዓለም መነጋገሪያ የነበረው ዜና በዚህች plane ላይ ሆነ። የበረራ ቁጥር 370 የሚል ስያሜ የተሰጣት አይሮፕላን ከዚህ በኋላ የውሃ ሽታ እንደሆነች ቀረች። ከመቆጣጠሪያ ራዳሩ ጋር የነበረው ግንኙነትም ሙሉ ለሙሉ ተቋረጠ። ግንኙነቱ መቋረጡን እንዳወቁም በተደጋጋሚ signal ኡን ለማግኘት ቢሞክሩም ምንም አይነት ምላሽ ማግኘት ግን አልቻሉም ነበር። በመቀጠልም ሁኔታውን ከኳላላምፑር የደህንነት ቢሮ ከጠዋቱ 12 ሰዓት አካባቢ ሁኔታውን አሳወቁ። ይህም አውሮፕላኑ ከጠፋበት ሰዓት አንጻር አውሮፕላኑ ያለበትን መገኛ ለማወቅ በጣም ዘግይተው ነበር። ይህ አውሮፕላን መዳረሻው ወደ ነበረው ቤጂንግ ይገባል ተብሎ ከታሰበበት አንድ ሰዓት ቆይታ በኋላ ማለትም ከጠዋቱ 1 ሰዓት ከ24 ደቂቃ ላይ የማሌዥያ አየር መንገድ ከበረራ MH 370 ጋር የነበራቸው ግንኙነት ከሌሊቱ 8 ሰዓት ከ40 ደቂቃ ሙሉ ለሙሉ መቋረጡን ለሕዝቡ ይፋ አደረገ። ከግማሽ በላይ የሚሆኑ ዜጎቿን ያሳፈረችው ቻይና ይህንን ዜና ስትሰማ እጅግ ተደናገጠች። ለተፈጠረው ስህተትም እንደ ምክንያትነት የተቀመጠው ከጠፋው አውሮፕላን ምንም አይነት የመጥፎ አየር ንብረትም ሆነ የ technical ብልሽትን የሚጠቁም የማስጠንቀቂያ መልእክት ስላልደረሳቸውና በተዘናጉበት ወቅት በድንገት የጠፋ በመሆኑ ነው። የአውሮፕላኑ መጥፋት ዜና ይፋ መውጣቱን ተከትሎ በመንግስት የሚመራ የጠፋውን አውሮፕላን መገኛ ለማወቅ ያለመ ሰፋ ያለ አሰሳ መደረግ ጀመረ። ፍለጋው የተጀመረው በደቡብ ምስራቅ እስያ አካባቢ ሲሆን ከአውሮፕላኑ ጋር የነበረውን የመልእክት ልውውጥ በድጋሚ በማጤን አውሮፕላኑ ወደ ደቡብ የህንድ ውቅያኖስ ክፍል መስመሩን እንዲቀይር ሳይገደድ እንዳልቀረ በመገመት ፍለጋቸውን በሁለቱም አቅጣጫ አድርገዋል። ይህቺ የ239 ሰዎች ህይወት ይዛ የጠፋችውን plane ፍለጋ ተጧጥፎ ቀጥሏል። ነገር ግን እንኳን plane ኗን ይቅርና የ plane ኗ ስባሪ ራሱ ማግኘት አልተቻለም ነበር። እንደ አውሮፓውያኑ አቆጣጠር ከ March 18 አንስቶ እስከ ኤፕሪል 28 ድረስ ብቻ 345 የ military aircraft mission ኖች እንዲሁም 19 መርከቦች ከነሙሉ ሰራተኞቻቸው ከ4 ሚሊዮን 600 ሺህ square ኪሎ ሜትር በላይ የሚሆን ስፋት ያለውን ስፍራ የጠፋውን አውሮፕላን ፍለጋ ያለመታከት ፈልገዋል። በዚህ ሁሉ ግን ምንም ጠብ የሚል ውጤት ማግኘት ባለመቻላቸው የባህር ወለል ድረስ በጥልቀት አሰሳው እንዲደረግ ጭምር ሞክረው ነበር። በቀዳሚነት በፍለጋው ላይ የተሳተፉት ሀገራት ማሌዥያ፣ ቻይና እንዲሁም አውስትራሊያ ሲሆኑ ምንም ፍንጭ ያላገኙት እነዚህ ሀገራት በስተመጨረሻ JACC ለተባለ ድርጅት የእነርሱን ስራ ተረክቦ የባህር ላይ አሰሳውን እንዲከውን አሳልፈው የሰጡት ሲሆን ከ3 ዓመታት በኋላ ይህ በድምሩ 155 ሚሊዮን ዶላር የወጣበት የዓለማችን እጅግ ብዙ ገንዘብ የፈሰሰበት ፍለጋ ይህ ነው የሚባል ፍንጭ ባለማስገኘቱ እንደ አውሮፓውያኑ አቆጣጠር በ2017 በይፋ እንዲቋረጥ ውሳኔ ተላለፈ። ነገር ግን አንዳንድ ሰዎች በጭራሽ ተስፋ መቁረጥ አልፈለጉም። በሁኔታው ግራ አጋቢነት፣ ሚስጥራዊነት ብዙዎች የተፈጠረባቸውን ጥያቄ ለመመለስ በርካታ የባህር ኃይል ድርጅቶች እንደ ጥሩ እድል በመቁጠር ፍለጋውን ለመቀጠል ወሰኑ። በለስ ቀንቷቸውም ፍለጋውን በስኬት ካጠናቀቁ የሚገጥማቸውን ዝና በማሰብ በውሉ መሰረትም የማሌዥያ መንግስት የአውሮፕላኑን መገኛ እስካላገኙ ድረስ ምንም አይነት ክፍያ እንደማይፈጽም አረጋግጦላቸዋል። የተመረጠው ድርጅት ኦሽን ኢንፊኒቲም ያለውን ኃይል ሙሉ በሙሉ በመጠቀም 112,000 square ኪሎ ሜትር ስፋት ያለውን ቦታ ማሰስ የሚችሉ ቁጥራቸው 8 የሚደርሱ ባህር ላይ ሰርጓጅ መርከቦችን አሰማራ። ይህም በውሉ ከተቀመጠው ስፋት 4 እጥፍ የሚልቅ ነበር። ነገር ግን ለአንድ ዓመታት የዘለቀው ፍለጋ ቢካሄድም ይህ እምጥ ይግባ ስምጥ ያልታወቀ plane ሳይገኝ ቀረ።
ነገር ግን የማሌዥያ መንግስት የውሃ ሽታ ሆነው የቀሩትን 239 ነፍሶች ኃላፊነት ስለነበረበት በዚህ ተስፋ መቁረጥን አልመረጠም። በዚህም መሰረት እንደ አውሮፓውያኑ አቆጣጠር March 2019 በድጋሚ ፍለጋ ተጀመረ። በዚህም መሰረት መገኛው ደቡብ ምዕራብ አውስትራሊያ ሳይሆን እንዳልቀረ ተገምቶ ለረጅም ዓመታት በግዙፍ ድርጅቶች ሲደረግ የነበረው ፍለጋም ያለ ውጤት የተጠናቀቁትን ሙከራዎች በመመልከት አንድ ብሌን አለን ጊብሰን የተባለ የህግ ጠበቃ ሰው በግሉ የጠፋውን የማሌዥያ አውሮፕላን ለመፈለግ ተነሳ። በህንድ ውቅያኖስ ዳርቻዎች በግለሰቦች የተገኙትን ሁለት የአውሮፕላኑን ክፍሎች መነሻ በማድረግ ፍለጋውን ጀመረ። መጀመሪያ ጉዞውን ያደረገው ወደ አፍሪካዊቷ ሀገር ሞዛምቢክ ሲሆን በዚያም አንድ ብረት ማግኘት ተቻለ። በዚህም መሰረት አብዛኞቹ ፍለጋውን በፈቃደኝነት ለመቀላቀል ወሰኑ። በሰዓቱም አንዳንዶች የተሳፋሪዎችን ቦርሳዎች እንዲሁም አንዳንድ ንብረቶችንም ማግኘት ችለው ነበር። በመቀጠልም ሪቻርድ ጋፍሪ የተባለ የ aerospace engineer የጠፋውን አውሮፕላን ትክክለኛ መገኛ እንደሚያውቅ ይፋ አደረገ። ይህንንም ያደረገው weak signal propagation የተሰኘ ቴክኖሎጂን ተጠቅሞ እንደሆነ ተናግሯል። እንደ ኢንጂነሩ ከሆነ የጠፋው አውሮፕላን ፔርዝ በተሰኘ ስፍራ ወደ ምዕራብ አቅጣጫ በ1900 ኪሎ ሜትር ርቀት ላይ በ4000 ሜትር ጥልቀት ላይ ይገኛል ሲል ተደመጠ። ሆኖም ግን እርሱ ያለበት ቦታ ድረስ ገብቶ ለማረጋገጥ የሚያስችል ቴክኖሎጂ እስካሁን ባለመገኘቱ እርግጠኛ መሆን ሳይቻል ቀረ። ታዲያ ይህ ከአጥናፍ እስከ አጥናፍ በተመረጡ የባህር ዳርቻዎች ላይ plane ኑ የመጨረሻ ምርት ይሆናሉ የተባሉ ቦታዎች ላይ ቢፈለግም ያልተገኘው ይህ የማሌዥያ plane የመጨረሻ አንድ መላምት ላይ ማረፍ ግድ ነውና የአብራሪዎቹና የተሳፋሪዎቹ የጀርባ ታሪክ ላይ በተደረገ ምርመራ ዋና አብራሪው በቅርቡ ፍቺ የፈጸመና በግል ሕይወቱ በርካታ ችግሮችን በማሳለፍ ላይ የነበረ በመሆኑ አውሮፕላኑን በመከስከስ ራሱን ለማጥፋት እቅድ ኖሮት ሊሆን ይችላል የሚል ግምት ላይ ተደረሰ። ለዚህም እንደ ማስረጃ የቀረበው በፓይለቱ መኖሪያ ቤት የተገኘው የበረራ መስመር ሞዴል ላይ የሚታየው አካሄድ በራዳር ከተላለፈው የጠፋው አውሮፕላን የጉዞ መስመር ጋር ፍጹም ተመሳሳይ መሆኑ ነው። በዚህም መሰረት ፓይለቱ ሆን ብሎ ከታለመለት መስመር በመውጣት እርሱ ወዳቀደው አቅጣጫ ፍጥነቱን በመጨመሩ አወዛጋቢ በሆነ መልኩ አደጋ ሊያደርስ ችሏል። ሌሎች እንደሚሉት ከሆነ ደግሞ የ27 ዓመቱ ረዳት አብራሪ ፋሪቅ አብዱል ሐሚድ ዋና ፓይለቱን አስገድዶ አቅጣጫውን ካሳተ በኋላ አደጋው እንዲፈጸም አድርጓል ሲሉ ይደመጣሉ። ለዚህም ምክንያቱ እርሱም እንዲሁ በግል ሕይወቱ የፍቅር ግንኙነቱን ጨምሮ ችግር ውስጥ መሆኑና ራሱን ለማጥፋት ያደረገው ሙከራ ሳይሆን እንዳልቀረ ይገመታል። ያም ሆነ ይህ ግን እስካሁን ድረስ ስለጠፋው የማሌዥያ አውሮፕላን ምንም አይነት ተጨባጭና ተአማኒ መረጃ ማግኘት አልተቻለም። እናም ያም ሆነ ይህ ይህች የብዙዎችን ነፍስ እንደ ቀልድ ይዛ የጠፋችው plane መጨረሻዋ ሳይታወቅ በዚህ መልኩ ተጠናቋል። አንድ ምንነቱ ያልታወቀ እንግዳ ነገር በምስሉ ላይ ይታያል። ምናልባትም አንዳንድ ፎቶዎች ከማስታወሻነት በዘለለ በውስጣቸው ትላልቅ ሚስጥራትን ይዘዋል። 14ኛ፣ መናፍስት። እንደ አውሮፓውያን አቆጣጠር በ2015 ነዋሪነታቸው በእንግሊዝ የሆነ የአንድ ቤተሰብ አባላት ሌድስ ካስትል የተባለውን ታሪካዊ ስፍራ ለመጎብኘት ሰብሰብ ብለው ወደ ቦታው ያቀናሉ። ታዲያ ለማስታወሻ ይሆን ዘንድ በዚህ ቦታ ላይ ሆነው የተለያዩ ፎቶዎችን በመነሳት ጥሩና ሰላማዊ ጊዜ ካሳለፉ በኋላም ወደ ቤታቸው ተመልሰው የተነሷቸውን ፎቶዎች ማገላበጥ ይጀምራሉ። ነገር ግን የ9 ዓመቱ ራውንና የ11 ዓመቷ ሴት ልጃቸው ማሪያን እጅ ለእጅ ተያይዘው የተነሱት ፎቶ ላይ አንድ እንግዳ ነገር ያስተውላሉ። ከዚህ ፎቶ ላይ ከበስተጀርባቸው አንዲት አስፈሪ የሴት መልክ ያላትና መንፈስ የሚመስል ነገር በፎቶ ላይ ያያሉ። ታዲያ በሰዓቱ በስፍራው ላይ ከእነርሱ ውጪ ማንም እንዳልነበረ ያስተዋሉት እነዚህ ቤተሰብ በነገሩ በጣም ግራ ይጋባሉ። የሚያስገርመው ደግሞ በጥንት ጊዜ ቦታው የመናፍስት መገኛ ቦታ እንደነበርና ከ100 ዓመታት በፊት የንጉስ ሄንሪ ስምንተኛ ቤተ መንግስት መሆኑ ለምስሉ አመኔታን ፈጥሯል። 13ኛ፣ ፒያን ዲክንሰን። እንደ አውሮፓውያን አቆጣጠር 2017 ፒያን ዲክንሰን የተባለች አንዲት እናት የ2 ዓመት ሴት ልጇን ከመንገድ ዳር ባለ ሜዳ ላይ በድንገት ፎቶ ታነሳታለች።
ቦታውም የአደገኛ እንስሳቶች መገኛ የሆነችው አውስትራሊያ መሆኑን ልብ ያላለችው እናትም ፎቶ እያነሳች በነበረችበት ወቅት ነበር አንድ መርዛማ እባብ ከልጇ እግር ስር ሲርመሰመስ በካሜራዋ ሌንሶች በኩል የተመለከተችው። እባቡም ከልጇ በቅርብ ርቀት ላይ የነበረ ሲሆን በመርዛማነቱም ሆነ በገዳይነቱ የሚታወቀው king brown የተባለው የእባብ ዝርያ ነበር ከልጇ እግር ስር የሚርመሰመሰው። ፒያንሳ በወቅቱ እጅግ ደንግጣ የነበረ ሲሆን እባቡ ጩኸትና ረብሻ እንደማይወድ ስለምታውቅ ፍርሃቷን ዋጥ አድርጋ ከቆየች በኋላ እባቡ በራሱ ጊዜ ወደ ኋላ ተመልሶ ሊሄድ ችሏል። ምናልባት እናት ይህንን ክስተት ባትመለከት ሁኔታው ወደ አደገኛ አጋጣሚ ሊቀየር የሚችልበት እድል ከፍ ያለ ነበር። 12ኛ፣ ክሪስማ። ምናልባት ይህንን ፎቶ ለመጀመሪያ ጊዜ ለተመለከተ ሰው አንድ በጫካ ውስጥ ያለ ሰው በደስታ እጆቹን እያውለበለበ የተነሳው ፎቶ ሊመስል ይችላል። ነገር ግን ይህ ፎቶ ለዚህ ሰው የመጨረሻው ፎቶ መሆኑን ማንም መገመት አይችልም። ይህ ክሪስ ማካንድለርስ ይባላል። በአላስካ ደን ውስጥ ለመዝናናት ብሎ እንደወጣ ሳይመለስ ለቀናት ጠፍቶ ይቆያል። ታዲያ ወዴት እንደሚሄድ ሳይናገር የወጣው ክሪስ ለቀናት ከጠፋበት ጫካ ውስጥ በአንድ ግለሰብ አማካኝነት የግል ካሜራው ሊገኝ የቻለ ሲሆን የሚያስገርመው ግን እርሱ ሳይሆን ክሪስ እንዲህ ፈገግ ብሎ በደስታ የተነሳቸው ፎቶዎች በጫካው ውስጥ በረሃብና በውሃ ጥም እየተሰቃየ በነበረበት ሰዓት ነበር። 11ኛ፣ ጆን ሌነን። ጆን ሌነን እጅግ ታዋቂ የቢትልስ ባንድ አባል የነበረ ሙዚቀኛ ሲሆን እንደ አውሮፓውያን አቆጣጠር 1980 ማርክ ዴቪድ ቻፕማን በተባለ አድናቂው ተገሎ ሕይወቱ ባጭር እንደቀረ ዓለም የሚያውቀው ዜና ነው። ታዲያ ይህን ፎቶ የጆን ሌነን እና የአድናቂው የመጨረሻ ፎቶ ሲሆን የሚገርመው ግን እርሱ ሳይሆን ይህ ሰው ከመሞቱ ከጥቂት ሰዓታት በፊት ገዳዩ ከጆን ሌነን ጋር ፎቶ ከተነሳ በኋላ አድናቂው መሆኑን ገልጾለት እንዲፈርምለት ማድረጉ ነበር። ከዚህ በኋላ ነበር ማርክ አርቲስቱ ወዳረፈበት ሆቴል በማቅናት ተኩሶ የገደለው። ገዳዩም በአስገራሚ ሁኔታ ለማምለጥም ሆነ ለመሸሽ ምንም ሙከራ ሳያደርግ ፖሊሶች እስኪደርሱና እስኪይዙት በስፍራው ሆኖ ነበር የጠበቀው። 10ኛ፣ ትምህርት ቤት። እንደ አውሮፓውያን አቆጣጠር በ1999 ዓመተ ምህረት በአሜሪካን ታሪክ ውስጥ ብዙዎች የሚያስታውሱት አንድ ዘግናኝ የተባለ ወንጀል ተፈጸመ። ነገሩ እንዲህ ነው። ሁለት ጓደኛማቾች በኮሎምቢያንስ high school ውስጥ መሳሪያ ይዘው በመግባት 30 የሚሆኑ የክፍል ጓደኞቻቸውን ሲገሉ 24 የሚሆኑት ደግሞ በአስደንጋጭ ሁኔታ አቆሰሉ። ይህም ክስተት በአሜሪካ ታሪክ አሰቃቂው ወንጀል ሆኖ ተመዝግቧል። ታዲያ ይህ ክስተት ከመፈጠሩ ከሰዓታት በፊት ግን በትምህርት ቤት ውስጥ በተነሱት አንድ የህብረት ፎቶ ላይ ጥቃቱን የፈጸሙት ተማሪዎች በእጃቸው ሽጉጥ እንደመተኮስ ነገር እያደረጉ ፎቶ በመነሳት ፍንጭ ሲሰጡ ተስተውለዋል። በወቅቱ ማንም ይህንን ያደርጋሉ ብሎ የጠረጠረ ባይኖርም እነዚህ ሰዎች ግን ፍንጭ እየሰጡ ነበር። ይህ ፎቶ እውቅናን ያገኘው ግን ወንጀሉ ከተፈጸመ በኋላ ሲሆን ጓደኛማቾቹ ወንጀሉን ለመፈጸም ለነበራቸው እቅድ አንድ ማስረጃ ተደርጎ ሊወሰድ ይችላል። ዘጠነኛ፣ መብረቅ። ይህ ደግሞ ማይክልና ሾን የተባሉ ሁለት ወንድማማቾችም በመብረቅ ከመሞታቸው ከሴኮንዶች በፊት የተነሱት በደስታ የተሞላ ፎቶ ሲሆን ጸጉራቸውም የቆመው መብረቅ ሊመታቸው ስለሆነ ነበር። ስለዚህ ጸጉራችሁ በዚህ መልኩ ከቆመ መብረቅ ሊመታችሁ ነውና ቶሎ መሸሽ ግድ ነው። ስምንተኛ፣ ምናልባት ይህን ፎቶ ከተመለከታችሁ የአንድ ሰላማዊ ቤተሰብን ፎቶ ከሆነ ያያችሁት እመኑን ተሳስታችኋል። ምክንያቱም ከእናትና ከአባቷ መሃል ላይ የተሰየመችው ልጅ በሕይወት የሌለች ሲሆን ይህም ማለት በፎቶ መሃል ላይ የምታዩዋት ሬሳዋን ነው። ይህንንም ያደረጉት ከልጃቸው ጋር የመጨረሻ ማስታወሻ ፎቶአቸውን ለማስቀረት ስላሰቡ ነበር። ሰባተኛ፣ ባቡር። ይህ የሶስቱ ጓደኛማቾች ሳቅ ደግሞ በሕይወት ቆይታቸው የመጨረሻ ሳቃቸው ይመስላል። ለምን ካላችሁኝ ደግሞ ይህን ፎቶ በተነሱ በሽርፍራፊ ሴኮንዶች ውስጥ ከኋላቸው በምታዩት ባቡር አማካኝነት ተገጭተው የሶስቱም ሕይወት ሊያልፍ ችሏል። ስድስተኛ፣ መቃብር ስፍራ። ምናልባት ይህን ፎቶ ለመጀመሪያ ጊዜ ስታዩት ሰላማዊ ሊመስላችሁ ይችላል። ነገሩ ግን ወዲህ ነው። ከዚህ ሴት ጀርባ ትንሽ ራቅ ብሎ ይህንን ጭንብል የለበሰ እንግዳ ሰው እርሷም ሆነች ፎቶውን ያነሳት ሰው አላስተዋሉትም ነበር። ምናልባትም በመቃብር ስፍራ ላይ የተነሳ የሚመስለው ይህ ፎቶ ለብዙዎች አግራሞትን ፈጥሯል። አምስተኛ፣ ታይለር።
ብዙዎቻችን ለማስታወሻ ይሆን ዘንድ ከጓደኞቻችን ጋር የምናሳልፈውን ጥሩ ጊዜ በተቻለ መጠን በፎቶአችን ለማስቀረት ስንሞክር ይስተዋላል። ታዲያ ታይለርም የተባለው ወጣት በቤቱ ባዘጋጀው ፓርቲ ላይ ያደረገው ይህንኑ ነበር። እናም ከዚህ ፓርቲና ከፓርቲው ፎቶዎች ጀርባ አንድ ዘግናኝ ታሪክ አለ። ታይለር ፎቶውን በፌስቡክ ካጋራበት ከደቂቃዎች በፊት እናቱንና አባቱን በገዛ መኝታ ቤታቸው በአሰቃቂ ሁኔታ በመዶሻ ቀጥቅጦ ሕይወታቸውን ካጠፋ በኋላ ነበር ከጓደኞቹ ጋር በቤት ውስጥ ሲዝናና የነበረው። ታይለርም ለሰራው ወንጀል የዕድሜ ልክ ጽኑ እስራት ተፈርዶበት በእስር ላይ ይገኛል። ይህ ፎቶ ግን እስካሁንም ድረስ ብዙዎችን ማነጋገሪያ ነው። አራተኛ፣ እሳተ ገሞራ። ይህን ፎቶ ለተመለከተ ሰው ምን እንደሆነ ለመገመት የሚከብድ ሲሆን ከዚህ ፎቶ ጀርባ ግን አንድ አሳዛኝ ታሪክ አለ። ሮበርት ላንስበርግ የተባለ አንድ ፎቶ አንሺ እንደ አውሮፓውያኑ አቆጣጠር በ1980 May 18 ዋሽንግተን ውስጥ ወዳለ አንድ ተራራ ያመራል። በስፍራውም ከደረሰ በኋላ ወደ ተራራው በመውጣት ላይ ሳለ በአሜሪካ ታሪክ ትልቅ የሚባል የእሳተ ገሞራ ፍንዳታ በተራራው ላይ ተከሰተ። በሚደንቅ መልኩ ሮበርት ነፍሱን ለማትረፍ ከመሸሽ ይልቅ የእሳተ ገሞራ ፍንዳታውን ፎቶ ማንሳትን መረጠ። ታዲያ ምርጫው የተሳሳተ ነበርና ብዙም ሳይቆይ ሕይወቱ ሊያልፍ ቻለ። ነገር ግን ካሜራው በመትረፉ ያነሳው ይህ ፎቶ ለታሪክ ቀርቷል። ሶስተኛ፣ ትራቬስ። ይህ ፎቶ ደግሞ የተነሳው በሰውየው በራሱ ሳይሆን በዚህ ሰው ገዳይ ሲሆን ፎቶውም ፍጹም ሰላማዊ ቢመስልም ከጀርባው ግን አንድ አስገራሚ ታሪክ አለ። ትራቬስ አሌክሳንደር የተባለ ይህ ሰው ሻወር እየወሰደ ሳለ በፍቅረኛው ጆዲ ኤሪየስ አማካኝነት በአሰቃቂ ሁኔታ ከመገደሉ በፊት የተነሳው የመጨረሻ ፎቶ ነው። ጓደኞቹም እዛው በሻወር ቤቱ ገንዳ ውስጥ በበርካታ ስለቶችና በሽጉጥ ተመቶ ያገኙታል። እናም የዚህ ወንጀል የፍርድ ሂደት ውስብስብና ረዘም ያለ ጊዜን የፈጀ ሲሆን በፍጹም የዚህን ሰው ገዳይ ሊያገኙት ያልቻሉት ፖሊሶች በስተመጨረሻ ከዚህ በምታዩት ፎቶ አማካኝነት የገዳዩ ማንነት ሊታወቅ ችሏል። ፖሊሶችም እንደ ዋና ማስረጃ ያገኙት የትሬቨስ አይን ውስጥ የፍቅረኛው ምስል ነጸብራቅ በመታየቱ ገዳይዋ እሷ መሆኗ በስተመጨረሻ ሊደረስበት ችሏል። ሁለተኛ፣ ጫካ። ይህን ፎቶ ደግሞ ልብ ብላችሁ ተመልከቱት። አንድ ድንጋይ ላይ ቁጭ ብሎ ሰላማዊ ጊዜን እያሳለፈ ያለ ሰው ከተመለከታችሁ እውነት ነው፣ አልተሳሳታችሁም። ነገር ግን እዚህ ፎቶ ላይ ያለውን እንግዳ ነገር ለመመልከት ትንሽ ሴኮንዶች ሳያስፈልጋችሁ አይቀርም። ከፎቶ በስተቀኝ በኩል ትኩረታችሁን ብታደርጉ አንድ ምንነቱ ያልታወቀ እንግዳ ነገር በምስሉ ላይ ይታያል። ታዲያ ይህ ነገር መንፈስ ወይስ ራሱን በዛፎች ላይ ያንጠለጠለ ሰው? መልሱን ለእናንተ እየተውኩኝ ወደ ቀጣዩ ላምራ። አንደኛ፣ clown። Clown ኦች ህጻናትን በማዝናናት የሚታወቁ ቢሆንም እንደ አውሮፓውያኑ አቆጣጠር በ2017 የ clown ኦችን አስፈሪ ገጽታ ይዞ ከወጣው ፊልም በኋላ ብዙዎች clown የሚለውን ቃል ሲፈሩ ይስተዋላል። ከዚህ በተጨማሪም ጆን ዌይን ጌቲ የተባለ አንድ ግለሰብም እንዲሁ clown መስሎ ብዙ ህጻናትን ህይወት ቀጥፏል። ታዲያ ይህም ፎቶ የዚህ ሰው ሲሆን ማስኩን ሲያደርግ ማንም ስለማያውቀው በፖሊሶች ከመያዙ በፊት ህይወታቸውን ከሚቀጥፈው ህጻናቶች ጋር ፎቶ ሲነሳ ያሳየናል። እንደው የድፍረት ጥግ ሆኖባቸው ይሁን የአእምሮ ጤና መዛባት ምንም በማይታወቅ ሁኔታ በተለያዩ ጊዜያት እኔ አምላክ ነኝ፣ እኔ ኢየሱስ ነኝ፣ ተከተሉን የሚሉ ሐሰተኛ ኢየሱሶች አልጠፉምና በሐሰተኛ ማንነት የኢየሱስን ስም ተላብሰው ሰዎችን ሲያደናግሩና ተከታዮችን ሲያፈሩ የከረሙ ጥቂት ሐሰተኛ ኢየሱስ ነን ባዮችን ልናስተዋውቃችሁ ወደድን። አንደኛው ሐሰተኛ ኢየሱስ ወደ ሆነው አቀናው። ከወደ ብራዚል የተገኘውና ኤንሪ ክሪስቶ የተባለው ግለሰብ ክርስቶስነቱ ሳይገለጥለት በፊት በአንድ ሬስቶራንት ውስጥ በአስተናጋጅነት ሙያ ይሰራ የነበረ ሰው ነው። ታዲያ አንዲት ቀን የትኛው ሰይጣን እንዳሳሰተው ባይታወቅም በድንገት ተነስቶ እኔ ከሰማይ አባቴ የተላኩ ኢየሱስ ነኝ በማለት በልበ ሙሉነት ይናገር ጀመር። ይህንን የሰሙ ብዙ ብራዚላውያን ቢሳለቁበትም እውነት ነው ብለው የተከተሉትም ጥቂቶች አልጠፉም ነበር። ከተከታዮቹ ውስጥም በቁጥር በርከት የሚሉት ሴቶች ሲሆኑ ታዲያ ኤሪክ መሬት አይንካኝ ያለ ይመስላል መሰለኝ ከቦታ ቦታ የሚንቀሳቀሰው በእነዚሁ በተከታዮቹ ትከሻ ላይ ደልቀቅ ብሎ ሲሆን ይህ ምቾትና እንክብካቤም የ70 ዓመቱን ጎልማሳ ሳይመቸው አልቀረምና ክርስቶስነቱን ይበልጡኑ አጠናክሮ ቀጠለበት።
ቀስ በቀስ በብራዚል ዋና ከተማም የራሱን ቤተ እምነት ማስገንባት ችሏል። ቤተ እምነቱን በብራዚል ያደረገው ቀጣዩዋ ኢየሩሳሌም ናት ብሎ ስለሚያምን መሆኑን የሚናገረው ኤሪክ በራሱም ሆነ በሌሎች ሚዲያዎች በመቅረብ ሰዎች ሊያውቁት እንደሚገባ እንዲሁም ትምህርቶቹ ለዓለም መዳረስ እንደሚገባቸው በተደጋጋሚ ተናግሯል። ስለ በፊቱ ሕይወቱ ሲጠየቅም ገና በልጅነቴ የሆነ ድምፅ እኔ አባትህ ነኝ፣ የአብርሃምና የይስሐቅ አባት ነኝ ብሎ በተደጋጋሚ ይናገረኝ ነበር ይላል። ይህም ንግግሩ በብዙዎች ዘንድ እብድ ቢያስብለውም እርሱ ግን ግድ የሰጠው አይመስልም። ይልቁንም እውነተኛ ነቢያት ሁሉ እብድ ተብለው እንዳለፉ ታሪክ ጠቅሶ ያስረዳል። ይህ ሰው በድፍረት ከጀርባው በሚያቆማቸው መስቀሎች ላይ ክርስቶስ በተሰቀለበት ጊዜ የተጻፈለትን INR ወይንም የናዝሬቱ ኢየሱስ ንጉሥ አይሁድ በሚል ትርጓሜ የሚታወቀውን ምህጻረ ቃል ከማጻፍ ወደኋላ አላለም። ታዲያ እንደለመደውም በብራዚል ሻገር ብሎ ወደ እንግሊዝና አሜሪካ በማቅናት ከ2000 ዓመታት በኋላ የመጣሁላችሁ ኢየሱስ ነኝ በማለት ቀልዱን ቢጀምርም እንዳሰበው ግን ሊቀበሉት አልቻሉምና ወደ መጣበት ብራዚል አባረውታል። በዚህ ያላቆመው ኤሪክም ወደ ፈረንሳይ ጎራ በማለት ትንሽ ተከታዮችን ማፍራት ችሎም ነበር። ኤንሪ ክሪስቶ ዛሬም ድረስ ኢየሱስነቱን አምነው ከሚከተሉት ተከታዮቹ ጋር ሐሰተኛ ክርስቶስነቱን ሙጥኝ ብሎ ተያይዞታል። ሁለተኛ፣ የሳይቤሪያው ኢየሱስ። እነሆ ከብራዚል መለስ ብለን ደግሞ ከወደ ሩሲያ የተገኘውን አዳኛችሁ ነኝ የሚለውን ደፋር ሰው ላስተዋውቃችሁ። ሳይቤሪያ ሩሲያ ውስጥ የምትገኝ በቅዝቃዜዋ ወደር ያልተገኘላት ስፍራ ስትሆን ከዚህች ቀዝቃዛማ ስፍራ አንድ ሞቅ ያለ ወሬ ተሰምቷል። ይህ ሰው ቪሳሪዮን ይባላል። በሩሲያዊው ቀይ ጦር በመባል በሚታወቀው ጦር ውስጥ በፓትሮል መኳንንት ይሰራ የነበረ ወታደር ሲሆን እንደ አውሮፓውያን አቆጣጠር በ1989 እንደው ውትድርናው ስልችት ቢለው ነው መሰለኝ እርሱን እርግፍ አድርጎ ትቶ በአመቱ በአዲስ ማንነት ከች ብሏል። የመጣበት ማንነት ግን ለየት ባለ መልኩ የሰማይ አባታችሁ የላከኝ ኢየሱስ እኔ ነኝ በሚል ሲሆን ወላጅ እናቱ ናዴዝዳ የተባለች ሴት ብትሆንም እርሱ ግን እናቴ ማርያም ናት ሲል ተደመጠ። በመላው ዓለም ከ10,000 በላይ ተከታዮችን ለማፍራትም በቃ። ከነዚህ ከዕለት ዕለት ቁጥራቸው እየጨመረ የሚሄደው ከዓለም ዙሪያ ወደዚች ብርዳማ ስፍራ የሚተሙ የቪሳሪዮን ተከታዮች በስሙና ከአስተምሮ ጋር አብሮ የሚሄድ አሰራር የተከተለ ቤተ መቅደስ ከማሰራት አንስቶ የተወለደበትን ቀን ሳይቀር የገና በዓል በማለት ያከብሩ ጀመር። ከሕፃን እስከ አዋቂ ይዘምሩለትና ያመልኩትም ነበር። እንደ ክርስቶስ ነኝ ባዩ ቪሳሪዮን አስተምህሮ ከሆነ ደግሞ ገንዘብ፣ አልኮል፣ ሲጋራ፣ መጠጥና ስጋ የተከለከሉ ናቸው። የመጨረሻው ኪዳን በሚል ርዕስ መጽሐፍ የጻፈ ሲሆን የሚናገራቸው ቃላት ተከታዮቹ ልባቸውን ከፍተው ይሰሙታል። ወደ መንፈሳዊነት በሚያደርጉት ጉዞም የእርሱን አስተምህሮ እንደ መወጣጫ ቀንድ ይጠቀሙበት ይሞክራሉ። በስሙ ወደ ተገነባው ቤተ መቅደስም ስጦታዎችን ያጎርፋሉ። ይህ ነገር ቀስ በቀስ ትኩረት በመሳቡም ሮኮ የተባለ ጋዜጠኛም ጉዳዩን ለማጤን ቦታው ድረስ ሄዶ ለማጣራት በሞከረበት ጊዜም ከተከታዮቹ መካከል አንደኛዋ እንዲህ ሲል ጠይቋት ነበር። ከዚህ ሰው አስተምህሮቶች ውስጥ የምትቃወመው ነገር የለምን ብሎ ቢጠይቀው እርሱ ግን እረ በጭራሽ ነበር መልሱ። ታዲያ የሚያስገርመው እርሱ ሳይሆን የብዙ ተከታዮቹ መልስ ከዚህ የተለየ አለመሆኑ ነው። ሮኮ በዚህ ብቻ አላበቃም። ለቃለ ምልልስ ፈቃደኛ ሆኖ የማያውቀው ቪሳሪዮንን ፊት ለፊት አስቀምጦ የመጠየቅ አጋጣሚም አግኝቶ ነበር። የኢየሱስ ነኝ ባዩ ሰው ምላሽ ግን እንደተለመደው የዓለም መጨረሻ ቀርቧል፣ የሰው ልጅ ስልጣኔም በቅርቡ ያከትማል በሚሉ ተደጋጋሚ ማስፈራሪያ አዘል ቃላት አልጠፉትም። ሮኮ ለሚጠይቀው ጥያቄ ቀጥተኛ ምላሽ ማግኘት ባይችልም ብዙዎች ምስሉን በየቤታቸው ሰቅለው ከሚያመልኩት ኢየሱስ ነኝ ባዩ ሰው ጋር ፎቶ ተነስቶ ተመልሷል። ሶስተኛ፣ ሞስስ ሎንግዋኒ። ይህ ደግሞ የኛው የአፍሪካውያን ጉድ ሲሆን ከወደ ደቡብ አፍሪካ የተገኘ ኢየሱስ ነኝ ባይ ሲሆን ስሙንም የንጉሶች ንጉስ የጌቶች ጌታ ብሎ በገዛ ፈቃዱ ካሳወጀ ሰንበትበት ብሏል። ሞሰስ አንዲት ቀን ካያት ለየት ያለች ህልም ጀምሮ የሚሰራባትን የጌጣጌጥ ሱቅ እርግፍ አድርጎ ትቶ እኔ መሲህ ነኝ ካለባት ቀን ጀምሮ እንደምንም 40 የሚሆኑ ተከታዮችን ማፍራት የቻለ ሲሆን ሞሰስ ለተከታዮቹ ከሚደሰኩራቸው አስተምህሮቶች ውስጥ እኔ ሰይጣንን በበረሃ አሸንፌያለሁ፣ እኔ አልሞትም ሕያው ነኝ፣ ድጋሚ ከሞት ተነስቻለሁ የሚሉት ጥቂቶቹ ሲሆኑ ጉድና ጭራ ከወደ ኋላ ነው እንዲሉ ደግሞ የዚህ ሰው ሚስትም ሌላ ጉድ ይዛ ከተፍ ብላለች። ይህ ሰው ያገባት ኤንጅል የተባለች ሚስቱም እኔም የዓለም ሁሉ እናት ነኝ ስትል ተደምጣለች። አራተኛ፣ የኪትቢው ኢየሱስ። አሁንም ከአህጉራችን አልወጣንም። ይህ በዛምቢያ ኪትቢ የምትባል ከተማ ውስጥ የሚኖረው ሰው ደግሞ የከተማውን ሰው ኢየሱስ ነኝ አዳኛችሁ ነኝ እያለ ግራ ማጋባቱን የጀመረው ከፓስተርነት በመነሳት ነበር። ያው እንቁላል ቀስ በቀስ በእግሩ ይሄዳል እንዲሉ እነሆ አሁን ተከታዮቹ ሙሉ በሙሉ ኢየሱስ እያሉ አፋቸውን ሞልተው ሲጠሩት ትንሽም ቅር አይላቸውም። ይህም ቡቴፔ ሻምፓ የሚል መጠሪያ ስም የነበረው ሰው የላዳ ሾፌር የነበረ ሲሆን ደስ የሚለው ግን ኢየሱስነቱን ላዩ ላይ ሲሾም ላዳውንም አለመተው ነበር። ይህ የ44 ዓመት ሰው በከተማው ሰው በተደጋጋሚ የግድያ ሙከራ ሊደርስበት ሲል እንደሸሸና ኢየሱስ ነኝ እያለ ያሰለቻቸው ዛምቢያውያንም ተሰቅለህ አሳየን እስኪ ሲሉ ምክራቸውን ይለግሱታል። ታዲያ ይህም ሰው አንዳንዴ ነሸጥ ሲያደርገው ፖለቲካ ውስጥን በመግባት የአፍሪካ ፖለቲካ ፈላጭ ቆራጭም እኔ ነኝ፣ መፍትሄዋም እኔ ነኝ ሲል ይደመጣል። እናም ምንም እንኳን እነዚህ አራት ግለሰቦች መርጠን እናጋራችሁ እንጂ ኢየሱስ ነኝ ብለው የተነሱ በርካታ ሰዎች በተለያዩ ጊዜያትና ዓለማት ላይ ታይተው መጥፋታቸው አልቀረም። በሀገራችን ኢትዮጵያም አለቃ ተክለ ኢየሱስ ዋቅጅራ በመጽሐፋቸው ላይ አንድ ግለሰብ ኢየሱስ ነኝ ብሎ ተከታዮችን ማፍራት ችሎ እንደነበር አስፍረውታል። አሁን ባለንበት ወቅትም በጃፓን፣ በዛምቢያ፣ በደቡብ አፍሪካ፣ በኢንግላንድ እና በፊሊፒንስ አምላክ ነን የሚሉ ሰዎች አልጠፉም። በ1792 እንደ አውሮፓውያኑ አቆጣጠር ሴቷ ኢየሱስ ነኝ ስትል የተደመጠችውን እሌኒን ጨምሮ እስከ ዛሬ ድረስ ከ41 በላይ በዛ ያሉ ተከታይ ያላቸው ፈገግ የሚያስብሉና ትዝብትን የሚጭሩ ኢየሱሶች ተገኝተዋል። ሆኖም ግን የሚያስገርመው እርሱ ሳይሆን ብዙም ሳይቆዩ ከነ ተከታዮቻቸው የት እንደገቡ ሳይታወቅ ክስም እያሉ መጥፋታቸው ነው። እንደ አውሮፓውያኑ አቆጣጠር በ2016 ይህ የምትመለከቱት ምስል በኢንተርኔት እና በማህበራዊ ሚዲያዎች ላይ በመሰራጨቱ የብዙ ሰዎችን ትኩረት ማግኘት ችሎ ነበር። ፎቶ የሚያሳየውም አንዲት ሴት አንድ ጎዳና ላይ የወጣና በምግብ እጥረት ምክንያት ክፉኛ ከስቶና ታሞ ሊሞት እያጣጣረ የደረሰ ሕፃን ልጅን ውሃ ስታጠጣው ነው። ታዲያ ከዚህ ፎቶ በስተጀርባም አንድ አሳዛኝ ታሪክ አለ። ነገሩ እንዲህ ነው። ይህ ሕፃን የትውልድ ሀገሩ ናይጄሪያ ሲሆን ስሙ ደግሞ ሆፕ ነው። በሀገሩ ናይጄሪያም ከድሮ ጀምሮ ሲወርድ ሲዋረድ የመጣ አንድ ጥንታዊ ጎጂ ባህል አለ። ገና ክፉና ደጉን ለይተው ያላወቁ ህፃናትን ያላቸውን የቆዳ ቀለምና የጤና ሁኔታ ብቻ በመመልከት ውልደታቸውን ከመጥፎ እድል ጋር በማገናኘት አሊያም መጥፎ እድል ይዘው ይመጣሉ በሚል እሳቤ ገና እንደተወለዱ ከቤተሰቦቻቸውም ሆነ ከማህበረሰቡ እንዲገለሉ ይደረጋል። ታዲያ ይህ በናይጄሪያ ገጠራማ ክፍሎች የሚተገበር ሲሆን እነሆ የዚህ ህፃን ታሪክም ያለው ከዚሁ የናይጄሪያውያን ባህል ጀርባ ነው። ህፃኑ ገና እንደተወለደ ምኑንም በማያውቀው ዓለም አንተ ለቤተሰቦችህም ሆነ ለመንደርህ መጥፎ እድልን ይዘህ ነው የመጣኸው ተብሎ በመንደሩ ጠንቋዮች ይፈረድበታል። ታዲያ በዚህ ምክንያት ብቻ ከተወለደበት ስፍራ ራቅ ተደርጎ ከጎዳናዎች ላይ እንዲወድቅ ይፈረድበታል። ታዲያ እንደ እድል ሆኖም የዚህ ህፃን ታሪክ የዓለም ጆሮ ደረሰ እንጂ በዚህ አይነት አስከፊ ባህል የሚሰቃዩ ብዙ ህፃናት እንዳሉ የናይጄሪያ ጎዳናዎች በቂ ማሳያ ናቸው። እኔም ወደ ታሪኩ ስመልሳችሁ ያለ ቤተሰብና ያለ አሳዳጊ ከጎዳና ላይ የተጣለችው ነፍስ በስተመጨረሻ ትረፊ ሲላት ከአንዲት ከፈጣሪ ከተላከችለት ሴት እጅ ላይ ትወድቃለች። ሴቲቷ የዴንማርክ ተወላጅ ስትሆን አንጃ ትባላለች። አንጃ እንደ አውሮፓውያኑ አቆጣጠር ከ2012 ጀምሮ በበጎ ፈቃደኝነት ወደ ማላዊና ሌሎች የአፍሪካ ሀገራት በመሄድ ህፃናትን የምታገለግልና ከጎዳና የምታነሳ ሴት ስትሆን ታዋቂ የሆነችው ግን በዚሁ በምታዩት ፎቶ አማካኝነት ነበር። ይህችም ሴት ወደ ናይጄሪያ ባቀናችበት ወቅት አንድ በረሃብና በውሃ ጥም ከሞት አፋፍ ላይ የደረሰ ትንሽዬ ልጅ በመንገዷ ላይ አስተዋለች። እርሷም ባየችው ነገር ተደናግጣ በአስቸኳይ ይህንን ልጅ ውሃ ማጠጣትና ምግብ መመገብ ጀመረች። ህፃኑንም ከጎዳና ላይ አንስታ ናይጄሪያ ወደሚገኝ የህፃናት ሆስፒታል ትወስደዋለች። ይህ በረሃብና በውሃ ጥም ከሞት አፋፍ ላይ ደርሶ የነበረ ልጅም በዚህ ምክንያት ሊተርፍ ቻለ። ታዲያ ይህን ጊዜ ነበር አብሯት የነበረው ሰው ይህንን ፎቶ በምስል በማስቀረት ለዓለም እንዲደርስ ምክንያት የሆነው። ነገሩ ግን በዚህ አላበቃም። ሆፕ በተደረገለት የሆስፒታል ምርመራ ይህ ልጅ በምግብ እጥረትና በሌሎችም ምክንያት ክፉኛ ታሞ ሊሞት ከጫፍ ደርሶ እንደነበርና ይህችም ሴት ወደ 10,000 ዶላር ወጪ በማድረግ ወደ ሙሉ ጤንነቱ እንዲመለስ አድርጋለች። ስሙንም ሆፕ ወይንም ተስፋ በማለት ሰይመዋለች። ሙሉ በሙሉ ኃላፊነቱንም ወስዳ ይህንን ህፃን ለማሳደግ ትወስናለች። ሆፕ አሁን ላይ ከፈጣሪው በተላከችለት እናቱ አማካኝነት በሙሉ ጤንነቱ ተመልሶ ይህንን የሚመስል የ8 ዓመት ልጅ ሆኗል። አንጃም ምንም እንኳን ለሆፕ ብትደርስም እርሱን የሚመስሉ ብዙዎች በናይጄሪያ ጎዳናዎች ላይ አሉና የዓለም ማህበረሰብም ይህንን የናይጄሪያ ባህል አብሯት እንዲያወግዝ ብዙ ስራ እየሰራች ትገኛለች። የሆፕ አይነት እጣ ፈንታ ለደረሳቸውም ልጆች ከናይጄሪያዊ ባሏ ከዴቪድ ጋት ጋር በመሆን የህፃናት ማሳደጊያ ከፍተው ስሙንም ተስፋ ወይንም ሆፕ ብለው ሰይመውታል። አሁን ድረስም ህፃኑ ሆፕ በዚህ በእርሱ ስም በተሰየመው ማሳደጊያ ውስጥ እየኖረ ይገኛል። ትምህርቱንም በጥሩ ሁኔታ መማር ጀምሯል። ፈገግታም ከፊቱ አይጠፋም። አንጃም የብዙ ህፃናቶች እናት ሆናለች። የነጻነት ሞት። ይህ ሰው ደግሞ ኬቨን ካርተር ይባላል። በ90ዎቹ ውስጥ የተጨበጨበለት ደቡብ አፍሪካዊ photographer ሲሆን በ1985 ሱዳን ውስጥ በተከሰተው ረሃብ አማካኝነት ከተባበሩት መንግስታት ልዑካን ቡድን ጋር በመሆን የተከሰተውን ረሃብ ለዓለም ድምፅ ለመሆንና ለደግነት ወደ ሱዳን ያቀናል። ታዲያ ኬቨንም በቦታው ላይ በመገኘት ይህንን በምስሉ ላይ የምትመለከቱትን ታሪካዊ ምስል በካሜራው ያስቀራል። አንዲት ረሃብ አድክሟት አንገቷን የደፋች ትንሽዬ ህፃን ልጅና ይህንን ገላ ለመብላት በጉጉት የሚጠባበቅ የተራበ አሞራ በፎቶ ካስቀረ በኋላ የረሃብን አስከፊነት ለዓለም አሳየበት። ፎቶውም በኒውዮርክ ታይምስ መጽሔት ላይ በመውጣት የፎቶ አንሺውን ክብርና ዝናን አተረፈ። ኬቨንም ተሸልሞ ተሞገሰ። ዓለም ስለ ፎቶውና ስለ ፎቶግራፈሩ አወራ። ታዲያ ከዚህ በኋላ ነበር የባለ ፎቶዋ ህፃንና የፎቶ አንሺው ታሪክ የሚጀምረው። ኬቨን ከሽልማቱ በኋላ በነበረው አንድ ቃለ መጠይቅ ላይ ከጋዜጠኛው አንዲት ጥያቄ ተወረወረለት። ታዲያ ከፎቶ በኋላ ህፃኗን አዳንካት ወይ የሚል ጥያቄ ነበር። ከጠያቂው የተቀበለው ካርተርም ድንጋጤ ወረረው። በምናቡ ወደ ሱዳን አመራ። ሆኖም ለጥያቄው ግን መልስ አላገኘም ነበር። በዚህች መልስ በሌላት ጥያቄ ምክንያት interview ን አቋርጦ ለመሄድ ተገደደ። ኬቨንም በሰዓቱ ያደረገውን እርሱና እርሱ ብቻ ነበርና የሚያውቀው። ከዚህ ጥያቄ በኋላ ከሚዲያም ሆነ ከቤተሰቦቹ ተሰወረ። በገዳይዋ ፊት ለአሞራ ትቷት የሄደውን ሕፃን ነፍስ እንቅልፍ ነሳው፣ ጸጸትም ወረረው። ካርተርም ሽልማቱን ባገኘ በ3 ወሩ ተወልዶ ባደገባት ፓርክሞር ከተማ ውስጥ ሐምሌ 1986 ዓመተ ምህረት ራሱ ላይ የሞት ፍርድ ፈርዶ ራሱን አጥፍቶ ተገኘ። የሞቱ ዋዜማ ላይ ሆኖም ይህንን የጸጸት መልእክት አስቀምጦ በ34 ዓመቱ አለፈ። በሕፃኗ ረሃብ እኔ ተሸለምኩ፣ ራሴን ለማኖር ስራዬን ብቻ ሰራው። ሕፃኗ ከረሃብ ጋር ስትታገል አሞራው በሷ ጠግቦ ይሆናል። ስለዚህ እኔ እርሷ ወደ ሄደችበት ሄጄ ይቅርታዋን ማግኘት አለብኝ። ሰው ሲራብም ዝም ብላችሁ አትዩ፣ ባይኖራችሁም ከሌላችሁ ቀንሳችሁ አካፍሉ በማለት የጸጸት ኑዛዜውን አስቀምጦ በ34 ዓመቱ አለፈ።
ብታምኑም ባታምኑም ከዚህ በታች የምነግራችሁ ስድስት ታሪኮች በእውነታው ዓለም ያጋጠሙ እጅግ አስደናቂ ክስተቶች ናቸው። ኒልና ሮበርት። እነዚህ በምስሉ ላይ የምታያቸው ሰዎች ኒልና ሮበርት ይባላሉ። ስታያቸው መንታ ወንድማማቾች ከመሰሏችሁ እመኑኝ በጣም ተሳስታችኋል። ሌላው ይቅርና ከዚህ በፊት እንኳን ተያይተው የማያውቁ የሁለት ዓለም ሰዎች ናቸው። ታዲያ ምንድን ነው ካላችሁኝ ደግሞ ስለዚህ አስገራሚ አጋጣሚ ልንገራችሁ። ነገሩ የሆነው እንደ አውሮፓውያን አቆጣጠር 2015 ነው። ሮበርት ስተርሊንግ የተባለ ግለሰብ ከእንግሊዟ ሬድ ብሪጅ ወደ አየርላንድ ለመሄድ በማሰብ ወደ ተዘጋጀለት አይሮፕላን በመግባት ቦታውን ይዞ plane ኗ በረራ የምትጀምርበትን ሰዓት እየተጠባበቀ ነው። ሆኖም ከጥቂት ደቂቃዎች በኋላ አጠገቡ በነበረው ክፍት ቦታ ላይ አንድ ግለሰብ መጥቶ ይቀመጣል። ሮበርትም በሰዓቱ ባየው ነገር እጅግ ይደነግጣል። ድንጋጤውና መገረሙ ግን ሮበርት ላይ ብቻ አላበቃም ነበር። ከአጠገቡ ሊቀመጥ የመጣውንም ኒል ዳግላስንም እጅግ ግራ ያጋባዋል።
ታዲያ ሁለቱንም ግራ ያጋባቸውና ያስደነገጣቸው ነገር ፊታቸውን ልክ በመስታወት የሚያዩ በሚመስልና መንታ ወንድማቸውን ያገኙ በሚመስል መልኩ የራሳቸውን አምሳያ ስላዩ ነው። ሁለቱም ልክ ምስሉ ላይ በምታያቸው መልኩ ተመሳሳይ ጺም፣ ተመሳሳይ አይን፣ ተመሳሳይ ሳቅ፣ ብቻ ምን አለፋችሁ መንታ ወንድማማቾች በሚመስል መልኩ አንድ አይነት ናቸው። ነገር ግን ከዚህ በፊት አይተዋወቁም። ለመጀመሪያ ጊዜ እዚህ በረራ ላይ ነው የተገናኙት። ታዲያ በወቅቱ ራሳቸውን ብቻ ሳይሆን በረራ ውስጥ የነበሩትንም ሰዎች እጅግ አስገርመው ነበር። ሮበርትና ኒልም ፎቶ በመነሳት ይህንን አጋጣሚ ለዓለም አጋርተዋል። ከበረራ መልስም የተለያዩ ሚዲያዎች ላይ በመቅረብ ይህንን አስገራሚ አጋጣሚዎች ለሌሎች አካፍለዋል። አሁን ላይ ሮበርትና ኒል ምርጥ ጓደኛሞች ሆነዋል። እናንተስ ራሳችሁን የሚመስል ሰው አጋጥሟችሁ ያውቃል? ሚካኤል ዲክ። ይህ በምስሉ ላይ የምታዩት ፎቶ ሚካኤል ዲክ የተባለ ግለሰብ ከሁለት ልጆቹ ጋር ወደ እንግሊዝ በሄዱ ጊዜ የተነሱት ማስታወሻ ፎቶ ሲሆን ይህ ፎቶ ግን ከማስታወሻነትም አልፎ ትልቅ የህይወት አጋጣሚን የያዘ ፎቶ ነው። ታዲያ የዚህን ፎቶ ታሪክ ስነግራችሁ ሚክ ለ10 ዓመታት ሲፈልጋት የነበረችውንና ከቀድሞ ባለቤቱ የወለዳትን ልጁን በሚያስገርም ሁኔታ እዚህ ፎቶ ላይ ያስተውላታል። ሚካኤልም ስለ ሁኔታው ሲያስረዳ ከቀድሞ ፍቅረኛው ጋር እንደተፋቱ፣ ልጁን ይዛ እንደጠፋችበትና ልጁንም ለ10 ዓመታት ሲፈልጋት እንደቆየ ገልጿል። ሆኖም ግን የአጋጣሚ ነገር ሆኖ የ10 ዓመታት ልፋቱን በአንድ ደቂቃ በማትሞላ ፎቶ የልጁን መገኛ ሊያውቅ ችሏል። ላውራ ብክስተን። ይህ ደግሞ እኔንም እጅግ በጣም ያስደነቀኝ አጋጣሚ ነው። ምናልባት ታሪኩን ስትሰሙትም እናንተም ትገረማላችሁ። ነገሩ እንዲህ ነው። ይህቺ ሴት ላውራ ብክስተን ትባላለች። የ10 ዓመት ታዳጊ ስትሆን ልክ እንደ ማንኛውም በዛ የእድሜ ክልል እንዳሉ ልጆች balloon ወይም ደግሞ በእኛ አጠራር ፊኛ የምንለውን መጫወቻ በገመድ በማሰርና ወደ ሰማይ በመላክ መጫወት የተለምዶ ጨዋታዋ ነው። ታዲያ ግን እነዚህ ፊኛዎች ለጨዋታ ብላ በለቀቀቻቸው ቁጥር በዛው በንፋስ ኃይል እየጠፉባት የተቸገረችው ላውራ አንድ ቀን ግን ከወትሮ ለየት ያለ ነገር ለማድረግ በማሰብ ፊኛዎቹን የምታስርበት ገመድ ላይ ሙሉ ስሟን ከነ አባቷ በወረቀት በመጻፍ እነዚህን ቀያይ ፊኛዎችን ትለቃቸዋለች። ታዲያ ይህ ፊልም የሚመስል እውነት የተከሰተው እዚህ ጋር ነው። መቼስ እነዚህ ፊኛዎች መጨረሻ አላቸውና አየር ላይ ዞሮ ሲደክማቸው ወደ አንድ ግቢ አጥር ላይ ይንጠለጠላሉ። ይህንንም የተመለከተች አንዲት የ10 ዓመት ታዳጊ ወደ ፊኛዎቹ ሮጣ በመሄድ ታነሳቸዋለች። ታዲያ ገመዱ ላይ የተንጠለጠለውን ወረቀትም ስትፈታው የራሷን ስም እዚህ ወረቀት ላይ ታገኛቸዋለች። በጣም በመደናገጥም ይህ እንዴት እንደሆነ ግራ ቢገባትም ወረቀቱን ይዛ ወደ እናቷ ጋር ትሮጣለች። ይህም ነገር ግራ ያጋባት እናቷ ይህንን ስም በመያዝ ከፍተኛ ፍለጋ በማድረግ ይቺን የ10 ዓመት ልጅ ያገኟታል። ታዲያ በሚያስገርም ሁኔታ እነዚህ ሁለት ልጆች ሲገናኙ ብዙ የሚያመሳስላቸው ነገር ይገኛል። ከአይን ቀለማቸው እስከሚያሳድጉት ተመሳሳይ ጥቁር ውሻቸው ድረስ አንድ አይነት ሆነው ያገኟታል። ታዲያ ይህ አስደናቂ አጋጣሚ አይደለም? የማይተዋወቁት መንታዎች። ምናልባት ከዚህ በታች የምነግራችሁ ታሪክ ከአጋጣሚነት አልፎ የራሱ የሆነ ሳይንሳዊ ጥናት ቢያስፈልገው፣ እኔ ግን የእነዚህን አስገራሚ መንታዎች እውነተኛ የህይወት አጋጣሚ ላካፍላችሁ። ጊዜው እንደ አውሮፓውያን አቆጣጠር 1940 ነው። የአሜሪካን ግዛት በሆነችው ኦሃዮ ሁለት መንታዎች ወደዚች ምድር ይቀላቀላሉ። ታዲያ እነዚህን ህፃናት የማሳደግ አቅም የሌላት እናት ከ3 ሳምንታት በኋላ ልጆቿን ለተለያዩ አሳዳጊ ሰዎች ትሰጣቸዋለች። አንደኛውን እዛው መኖሪያቸው አቅራቢያ ወዳሉ አሳዳጊዎች ስትሰጥ፣ አንደኛውን ደግሞ ከመኖሪያ ቤታቸው 40 ማይል ርቀት ላይ ወደምትገኝ አንዲት አነስተኛ ከተማ ላሉ አሳዳጊዎች ትሰጣቸዋለች። ታዲያ እነዚህ መንታዎች አስገራሚ የህይወት አጋጣሚም የሚጀምረው ከዚህ በኋላ ነው። የሁለቱ መንታዎች ስም ጂሚ ሉዊስ እና ጂሚ ስፕሪን ይባላሉ። ስማቸውን ያወጡላቸው አሳዳጊዎቻቸው ነበሩ። ታዲያ እነዚህ ልጆች መመሳሰል የጀመረው ገና ከስማቸው ነበር። ነገሩ ግን በዚህ አላበቃም ነበር። ሁለቱም በትምህርት ህይወታቸው ለ maths ለየት ያለ ፍቅር እንደነበራቸውና maths ላይ የተለየ ችሎታ እንደነበራቸው እንዲሁም የስራ ህይወታቸው ላይም ተመሳሳይ የእንጨት ስራ ይሰሩ እንደነበር በስተመጨረሻ ላይ የተገለጸ እውነት ነበር። ይህ ብቻ ካስገረማችሁ ግን የእነዚህ መንታዎች ታሪክ ግን በዚህ ብቻ አላበቃም። ሁለቱም ለውሻ ለየት ያለ ፍቅር እንዳላቸውና ለውሻቸው የሰጡት ተመሳሳይ ስም የሚል ስያሜ ሌላኛው የሚያስደንቀው የመንትያዎቹ አጋጣሚ ነበር። ልብ በሉ፣ አሁን እየነገርኳችሁ ያለሁት ታሪክ ገና ከተወለዱ በሶስተኛ ሳምንታቸው ተለያይተው የተለያየ ቤተሰብ ውስጥ ስላደጉ መንታ ወንድማማቾችን ነው። ወደ ትዳር ህይወታቸውም ስንሄድ ደግሞ ሌላ የሚያመሳስላቸው ነገር ሁለቱም ጂሚዎች አግብተው መፍታታቸው ነው። ታዲያ ግን ሁለቱም የተፋቱት የሚስቶቻቸው ስም ሊንዳ ሲሆን በሚያስገርም ሁኔታ ሁለቱም ለልጆቻቸው የሰጧቸው ስያሜ ጄምስ አለን የሚል ስም ነበር። ይህ እየነገርኳችሁ ያለሁት የህይወት አጋጣሚ ልብ ወለድ አሊያም ደግሞ የሆሊውድ ፊልም አይደለም። እውነተኛ ጂሚ Brothers ን ታሪክ ነው። ታዲያ ባጭሩ የእነዚህን ታምረኛ መንታዎች የህይወት አጋጣሚ ሳሳጥርላችሁ ከሚነዷት አንድ አይነት color እና ሞዴል ካላት ተመሳሳይ ቼቭሮሌት መኪና ጀምሮ እስከሚዝናኑበት እና እስከሚሰሩት ስራ ድረስ እያንዳንዷ ልማዳቸውና ፍላጎታቸው አንድ አይነት በሚባል ሁኔታ ተመሳሳይ ህይወት እንዳሳለፉ በተገናኙበት ወቅት ገልጸዋል። ታዲያ ከዚህ በኋላ ትልቁ ጥያቄ የሚሆነው እነዚህ መንታዎች ከተለያዩ ከ31 ዓመታት በኋላ እንዴት ተገናኙ የሚለው ጥያቄ ነው። እነዚህ መንታዎች የተገናኙት ጂሚ ሉዊሰን ባሳደገችው ሴት አማካኝነት ሲሆን ይቺ ሴት ጂሚ አንድ ወንድም እንዳለው ታቅ ስለነበር ይህንን በነገረችው ሰዓትም ወንድሙን ለመፈለግ ብዙም ጊዜ አላጠፋም ነበርና በፍለጋው መሰረትም ወንድሙን ጂሚ ስፕሪን ያገኘዋል። ታዲያ እስካሁን የነገርኳችሁን አስገራሚና የማይታመን የህይወት አጋጣሚ እርስ በእርስ የተለዋወጡት ከዚሁ ትውውቅ በኋላ ነው። የእነዚህ መንታዎች ህይወት ከአጋጣሚነት አልፎ የራሱ የሆነ ሳይንሳዊ መላምትና ምርምር ያስፈልገው ስለነበር ይህ ዜና ከተሰማ በኋላ ሳይንቲስቶች ስለ እነዚህ መንታዎች ጥልቅ ምርምር አድርገዋል። ታዲያ እናንተስ ምን ትላላችሁ? አጋጣሚ ወይም ሌላ? ሄለን ሚ እና ክላራ ሚ። አሁን ደግሞ ወደ ሁለተኞቹ መንታዎች ልውሰዳችሁ። ሄለን ሚ እና ክላራ ሚ ይባላሉ። እንደ አውሮፓውያን አቆጣጠር የካቲት 2 ቀን 1932 ነበር ወደዚች ምድር የተቀላቀሉት። ታዲያ እነዚህ መንታዎች አንድ አይነት የሚባሉና በጣም ጥብቅ ትስስር የነበራቸው መንታዎች ሲሆኑ የእነዚህ መንትዮች አስገራሚ የህይወት አጋጣሚ ደግሞ ክላራ ሚ በ83 ዓመቷ በልብ ድካም ከዚህ ዓለም በሞት ስትለይ ከጥቂት ሰዓታት በኋላም እህቷ ሄለን ሚ ወዲያው ህይወቷን ልታጣ ችላለች። ኦዚል። እስኪ አሁን ደግሞ አንድ የመጨረሻ አስገራሚ የህይወት አጋጣሚ ልጨምርላችሁና ቪዲዮ ይላብቃ። ይህ የምትመለከቱት ምስል አሁንም ድረስ የዓለማችን ቅንጡ መኪና የሆነችው ፌራሪ መስራች የሆነው ኤንዞ ፌራሪ ምስል ሲሆን ታዲያ ይህ ሰው እንደ አውሮፓውያን አቆጣጠር 1998 ከዚች ዓለም በሞት ይለያል። ታዲያ ምን ይጠበስ ትሉኝ ይሆናል። ነገሩ ግን ወዲህ ነው። ኤንዞ ፌራሪ በሞተበት ዓመት ውስጥ የሱን አምሳያ ይዞ የዓለማችን ታዋቂውና እውቁ የጀርመን እግር ኳስ ሞተር የነበረው ሜሱት ኦዚል ወደዚች ምድር መጣ። ታዲያ የእነዚህን የሁለት ዓለም ሰዎች ምስል ልብ ብላችሁ ካያችኋቸው መንታ ወንድማማቾች እንጂ ተያይተው እንኳን የማይተዋወቁ ሰዎች አይመስሉም። ውድ የሉሲ ቲፕ ቤተሰቦች፣ ይህ ቪዲዮ ከተመቻችሁና ክፍል 2 እንዲሰራላችሁ ፍላጎታችሁ ከሆነ comment ላይ ይሰራልን የሚል መልእክት አስቀምጡልን፣ እንሰራለን። እስከዛ ግን ሰላም ቆዩልን።